ስም የተባረከ ይሁን። እንዴት ናችሁ? የጌታ ስም የተባረከ ይሁን። አሜን። እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም አምላክ ነው። እስቲ እግዚአብሔር መልካም አምላክ ነው በሉት። አጠገባችሁ ያለ ሰው እግዚአብሔር መልካም አምላክ ነው በሉት። አሁንም ሃሌሉያ። ጌታ ይባረክ። እስቲ እንጸልያለን። ሃሌሉያ። እስቲ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ አለ ወገኖቼ፣ መንፈስ ቅዱስ በመካከላችን አለ በኃይል። ክብር ለአንተ ይሁን አባባ። አመስግኑት፣ አመስግኑት። ኦ መንፈስ ቅዱስ በዚህ ቦታ ላይ ሃሌሉያ። ሻፓጋታ ባሳ ካፖዲ ቬዲና ማጋስ። መሰባበር ያለባቸው ሰንሰለቶች ይወድቃሉ። የእግዚአብሔር ኃይል በመካከላችን አለ። እግዚአብሔር ጸጋ በመካከላችን ይወርዳል፣ ይሰራል፣ ይንቀሳቀሳል። ኢየሱስን የሚያገንን ጸጋ ሃሌሉያ። ሌባዱና ማሳ ፕሬቬኒያስ። ሆነ ፕሮግራም ወደ ሆነ ፕሮግራም እንደምንሄድ እንዳታስቡ ወንድሞቼ። እግዚአብሔር መንፈስ እንደመራን እንሆናለን። መንፈስ ቅዱስ እንደፈለገ በመካከላችን እንዲሰራ እንፈቅድለታለን። ክብር ለጌታ እየሰጠን፣ እያመሰገን፣ እያመለክን መንፈስ ቅዱስን ሽታውን follow እናደርጋለን። ሃሌሉያ። እግዚአብሔር ካለ ወገኖቼ ሁሉ ነገር ይሆናል። እግዚአብሔር ካለ ቅድም እንደ ጸለይንም ሰንሰለቶች መውደቅ ይጀምራሉ። አቅም መውደቅ ይጀምራል። ሃሌሉያ። ጉልበት ይመጣል። ሌራባጋባና ማግላ ባራዳ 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 ባራዳ።
ሕይወቴ የፍቅር ብዛት አልችልም ልገልጸው፣ የመውደድ ብዛት አልችልም ልገልጸው።
ኢየሱስ።
አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅር ብዛት አልችልም ልገልጸው፣ የመውደድን ብዛት አልችልም ልገልጸው።
አንተን ካገኘው ጀምሮ በሉት።
አንተን ካገኘው ጀምሮ
ሕይወቴ ለውጥ አለው። ኑሮዬ ተቀይሯል። ሰላም ውስጤ ገብተዋል።
ሕይወቴ ባንተ አምሮ
በጨለማ ወደሚደነቅ ብርሃን መጥቻለሁ። ብዙ ሰንሰለቶች ተበጥሰዋል ከሕይወቴ ላይ። ሰይጣን መስራት አቅቶታል በእኔ ሕይወት። የአጋንንቶችን ማሰሪያ በጥሰሃል። አንተን ካገኘው ጀምሮ ጌታ ሆይ ለውጥ አለው በሕይወቴ። መንግስትን ወርሻለሁ። ልጅ ብለህ ጠርተኸኛል። አቅምና ጉልበት ሰጥተኸኛል። ከአመድ ከትቢያ አንስተኸኛል። አንተን ካገኘው ጀምሮ ጌታ ሆይ ትልቅ ነገር በሕይወቴ ሲሆን አይቻለሁ። ንገሩት መንፈስ ቅዱስን። ሃሌሉያ።
ሕይወቴ ባንተ አምሮ የፍቅር ብዛት አልችልም ልገልጸው፣ የመውደድ ብዛት
ኢየሱስ። ኢየሱስ፣ ኢየሱስ። አንተ ድንቅ አምላክ፣ አንተ ትልቅ አምላክ ነህ፣ አንተ ትልቅ አምላክ ነህ፣ አንተ ትልቅ አምላክ ነህ፣ አንተ ትልቅ አምላክ ነህ፣ አንተ ሕያው አምላክ ነህ፣ አንተ ዘላለማዊ አምላክ ነህ።
ያረገኝ ጸጋ ነው ታሪኬ ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ሰው ያረገኝ ጸጋ ነው ታሪኬ ለውጦ ከሞት
ሰው አድርገኸኛል። ቤቴ የመጣ ቀን ታሪኬን ለውጠህልኛል። ኢየሱስ ሆይ አመሰግንሃለሁ በሉት።
ጌታ
ምንድን ነው ጌታ ያደረገልን?
የዳናችሁ ቀን ምን ቤታችሁ ገባ? ሰው ያረገንን ጌታ ተመስገን። እግዚአብሔር ሆይ፣ የሌለኝን ሳይሆን ያለኝን እቆጥራለሁ ዛሬ በዚህ ቦታ ላይ። አምልኮ ማለት የዳኑበትን መዳን ማወቅ ማለት ነው። አምልኮ ማለት ከምን እንደተረፉ መናገር ነው ለጌታ። ሬጋንቶ ፕሬቬጀለቤዲያስ ሌጋባራማራዳባዲ ለባግራዲያስ። አፋችሁን ክፈቱና ንገሩት ወገኖቼ፣ ለኢየሱስ ንገሩት። አንተ እኮ ቤቴ የመጣ ቀን ሞት ወደ ሕይወት ተቀይሮልኛል። ጌታ ሆይ፣ የጎደለኝን አይደለም ዛሬ እሁድ ላይ አስቤ የመጣሁት። የጎደለኝ ነገር ቢኖር እሷ ትንንሽ ነች፣ የምድር ነች። የሞላው ግን ዘላለማዊ ነው በሉት። የሞላው ግን የሰማዩ ነው በሉት። የጎደለውም ቢሆን ደግሞ በመንፈስ ቅዱስ ይሰራል። እሱ ትልቅ አይደለም ባንተ ፊት። ትልቁ ነገር በሕይወቴ ሆኖልኛልና አመሰግንሃለሁ በሉት።
የፈሰሰ ሰማያዊ ጸጋ አቁሞኛል ካንተ ጋር የመረጥከኝ ተባረክልኝ። የወደድከኝ፣ የወደድከኝ ተባረክልኝ።
እስቲ ተነስተን እጆቻችንን እናነሳ።
በመስቀል ላይ ስለኔ ሞተሃል፣ አበሳዬን ወስደሃል። ምን ልክፈል እንዲያው ልገዛልህ፣ ምን ልክፈል እንዲያው ልገዛልህ።
በመስቀል ላይ በሉት።
በመስቀል ላይ ስለኔ ሞተሃል፣
ዋጋ ከፍለሃል።
አበሳዬን ወስደሃል።
ደምህ ካፈር በጦር ተወግተሃል።
ምን ልክፈል
ኤሎሄ ኤሎሄ ላማ ሰበቅታኒ ብለህ ጮኸሃል።
እንዲያው ልገዛልህ፣ ምን ልክፈል
ታማጋቶባኒያማውስ።
እንዲያው ልገዛልህ፣ በመስቀል ላይ ስለኔ ሞተሃል፣
በመስቀል ላይ ስለኔ ዋጋ ከፍለህልኛል። አልቅሰሃል።
አበሳዬን ወስደሃል።
የደም ላብ ከሞት እኔን ወደ ሕይወት ለማሻገር sacrifice ከፍለሃል።
ልክፈል እንዲያው ልገዛልህ፣
ይገባሃል ጌታ ኢየሱስ።
ምን ልክፈል
ይገባሃል አባባ። ይገባሃል ኢየሱስ ጌታ።
እንዲያው
በመስቀል ላይ ስለ እኔ ሞተሃል በሉት አሁን።
በመስቀል ላይ ስለኔ ሞተሃል፣ አበሳዬን ወስደሃል። ምን ልክፈል
አባዬ ክብር ላንተ ይሁን መንፈስ ቅዱስ።
እንዲያው ልገዛልህ፣
ክብር ላንተ ይሁን አባ።
ምን ልክፈል
የእግዚአብሔር ኃይል፣ የእግዚአብሔር መንፈስ፣ የክፋት አጀንዳዎች ሁሉ እየተገለበጡ ይሆኑ። ሌማንቶ ፕሬቨኒያማስ ሌጋንቶ ፕሬቨሌቤዲያ ቦራ ባጀለቤዲያማስ ሬንጎንቶ ፕሬቬጀኔ ሜግሎቫራዳቦዲያ።
ልክፈል
የእግዚአብሔር ኃይል፣ የእግዚአብሔር ኃይል።
የመረጥከኝ
እስቲ እጆቻችሁን አንሱና እንጸልያለን። እግዚአብሔር ሆይ ክብር ላንተ ይሁን። እግዚአብሔር ሆይ ክብር ላንተ ይሁን። የመረጥከን እግዚአብሔር ክብር ላንተ ይሁን። ዋጋ የከፈልክልን ኢየሱስ ክብር ላንተ ይሁን። የመስቀሉ ጀግና ክብር ላንተ ይሁን። የመስቀሉ ጌታ ክብር ላንተ ይሁን። ከሞት ወደ ሕይወት ያሻገርከን ክብር ላንተ ይሁን። አይቻልም የተባለውን ማሰሪያ የበጠስክ ክብር ላንተ ይሁን። ማንም አይገባውም በዚህ ምድር ላይ ማንም credit አይወስድም። አንደኛ ብቻህን ታርደሃል ተብሎ ስም የተሰጠህ የታረደው በግ የሚል ስም ይዘህ በሰማይ የተቀመጥክ አንተ ብቻ ነህ። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን ኢየሱስ፣ ክብር ላንተ ይሁን። አዎ እግዚአብሔር ሆይ አይሁድ ጥበብን ይሻሉ። አዎ እግዚአብሔር አምላኬ ሆይ ሌሞንቶ ፕሬጀ ለበረደቤዲና ማጋስ እነሆ እግዚአብሔር ሆይ ግሪኮች ይሻሉ እሱን፣ አይሁድ እውቀትን ጥበብን እግዚአብሔር ሆይ ፍልስፍናን ይፈልጋሉ። ግን እኛ እንደዚህ እንላለን ዛሬ ቆመን ዓለም recognize ያላረገችውን ቦታ ያልሰጠችውን ያድናል እንኳን ብላ እንደ ሃይማኖት መስራች እንኳን ያልተቀበለችውን ኢየሱስን እናገናለን። የተሰቀለውን እናገናለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። የጠላት ኃይላት ይንቀጥቀጡ። የክፋት ኃይላት shake ያድርጉ። ማንቶ ፕሬሺ ባጋቶ ፓቫን። ኢየሱስ ሲባል አይወዱም እነሱ። ኢየሱስ ሲባል ይወድቃሉ። ኢየሱስ ሲባል ወደ ኋላ ይመለሳሉ። ኢየሱስ ሲባል በሽታ መቆም አይችልም። ኢየሱስ ሲባል አጋንንት ችሎ መቆም አይችልም። ኢየሱስ ሲባል እንደ ጸለይ ነው ቅድም depression መቆም አይችልም። ኢየሱስ ሲባል የትኛውም ነገር መውደቅ ይጀምራል። በኢየሱስ ስም ያጣበቀን ነገር መፍረስ ይጀምር። የተገዳደረ ነገር በእግዚአብሔር እሳት ይበላ። ዘርጉ እጆቻችሁን፣ ይበላ በእግዚአብሔር እሳት። ኢየሱስ እሱ ጌታ ነው። የኔት አንቺ በአንቺ ህይወት ላይ ኢየሱስ ጌታ ነው። ወንድሜ በአንተ ህይወት ላይ ኢየሱስ ጌታ ነው። የጠራን ኢየሱስ ጌታ ነው። በመስቀል ላይ ዋጋ ከፍሎ paid ያለ፣ ተከፍሎልሃል ያለ ኢየሱስ እሱ ጌታ ነው። ተከፍሏል ዋጋ ያለ ኢየሱስ ጌታ ነው። ሊቀ ካህን ሆኖ በእግዚአብሔር አብ ቀኝ የተቀመጠ ኢየሱስ እሱ ጌታ ነው። መልከ ጼዴቅ እሱ ጌታ ነው። ሊንቶ ፕላሸረበለበዲና ማጋቶባስ በጌታ በኢየሱስ ስም በምድሪቱ ላይ የሚሰራ የክፋት ኃይል የተሰበረ ይሆን። በኢየሱስ ስም የተሰበረ ይሆን። የኢየሱስን ስም ለመሸፈን የወጣ በኢየሱስ ስም የተሰበረ ይሆን። የወንጌልን ክብር ሊደፈን የወጣ በኢየሱስ ስም የፈረሰ ይሆን። የመስቀሉን ቃል ሊያቃልል የወጣ በኢየሱስ ስም የፈረሰ ይሆን። በኢየሱስ ስም የፈረሰ ይሆን። በናዝሬቱ በኢየሱስ ስም ይመታ ዛሬ። አንሱ በጌታ በኢየሱስ ስምና ስልጣን። እነሆ እናዛለን። በምድሪቱ ላይ የወጣ ሰውን ፋታ ያሳጣ፣ የክብርን ወንጌል ያቃለለ፣ የእውነቱን ወንጌል ባዶ ያደረገ፣ የሚገባውን ኢየሱስን የሸፈነ ሃይማኖት ቢሆን፣ ስልት ቢሆን፣ የትኛው ፍልስፍና ቢሆን፣ ሳይንስ ቢሆን በኢየሱስ ስም ዛሬ እንገለብጠዋለን። በኢየሱስ ስም ዛሬ አመድ ሆኖ በጌታ በኢየሱስ ስም ላይ ያለ ነገሮችን የከለለ፣ ኢየሱስን የከለለ፣ አይኖቻችን አጥርተው የተሰቀለውን እንዳንመለከት ያደረገ የትኛውም ነገር በኢየሱስ ስም ዛሬ የፈረሰ ይሆን፣ የፈረሰ ይሆን። ጓዳችን ዘልቆ የገባ depression፣ በጓዳችን ዘልቆ የገባ አለማመን ዛሬ በኢየሱስ ስም የተመታ ይሆን። ኧረ በኢየሱስ ስም የተመታ ይሆን። በሩን የሎጥን በር ያንኳኩ ዘንድ በመጡ ጊዜ መላእክት ወጥተው አሳወሯቸው እንደተባለ በራችንን እየነቀነቀ ያለ፣ አብያተ ክርስቲያናትን እየነቀነቀ ያለ፣ የቅዱስን ወንጌል እየነቀነቀ ያለ፣ የቤተ ክርስቲያንን ቅድስና እየነቀነቀ ያለ፣ የእውነትን ቃል እየነቀነቀ ያለ የክፋት ኃይል ሁሉ በኢየሱስ ስም በዚህ ጠዋት የፈረሰ ይሆን፣ የፈረሰ ይሆን። የወንጌል ቅባት እንዳይወጣ፣ አባቶቻችን የከፈሉት ዋጋ እንዳይቀጥል ያደረገ፣ ወንጌልን ያቃለለ፣ ኢየሱስን ያቃለለ፣ የእውነቱን ወንጌል ከንቱ ያደረገ በኢየሱስ ስም ዛሬ በእግዚአብሔር እሳት ይበላ። ኧረ አሜን በል። ይበላ በእግዚአብሔር እሳት። አንተ ቤት እየመጣ ያለ፣ አንቺ ቤት እየመጣ ያለ፣ የጸሎት መሰዊያችን ላይ የመጣ፣ መሰዊያችንን ሊያቃልል የመጣ፣ ጸሎትን ሊያቃልል የመጣ፣ የእግዚአብሔርን ቃል ሊያቃልል የመጣ፣ ዝማሬን አምልኮ ሊያቃልል የመጣ በኢየሱስ ስምና ስልጣን አብርሃም እነሆ በኪዳን ፊት የመጡትን አሞራዎች አባረራቸው እንደተባለ መባረር ያለበት ነገር ሁሉ ይባረር። ከህይወታችን ላይ ይባረር። ከትዳራችን ላይ ይባረር። ከልጆቻችን ላይ ይባረር። ከትውልዳችን ላይ ይባረር። እስቲ ጩሁና አሜን ሃሌሉያ። የኪዳንን ልጅ ሊያቃልል የወጣ እሳት ይብላው ዛሬ። የኪዳንን ልጅ ሊያቃልል የወጣ እሳት ይብላው ዛሬ። ወገኖቼ ጎልያድ መጣና ጎልያድ እንደዚህ ያለው ዳዊትን፣ ዛሬ ቆራርጬ ለሰማይ ወፎች ለምድር አራዊት እሰጥሃለሁ ሲለው ዳዊት እንደዚህ አለ፣ አንተ ጭሬና እነሆ ቀስት ጦር ይዘህ በፊቴ ቆመሃል፣ እኔ ደግሞ ጠጠር ይዤ ቆሜያለሁ። አንተ ፊት ከቆምክበት ከዚህ ረጅም ከያዝከው ሰይፍ በላይ በእኔ እጅ ያለችው ትንሽ የምትመስለው ጠጠር እሷ ውስጥ ኪዳን አለ አለው። ኤራ ማጋንታ ፕሬጀለቤዲያ በእናንተ ውስጥ ያለው ከዓለም ካለው ይበልጣል። በአንቺ ውስጥ ያለው ከዓለም ካለው ይበልጣል። የሚያሰግድ ቅባት በውስጣችን አለ። የሚያንበረክክ፣ ለኢየሱስ የሚያንበረክክ፣ ለወንጌል የሚያንበረክክ፣ የሟርትና የድግምትን ኃይል የሚሰብር፣ የክፋትን አዋጅ የሚገለብጥ፣ የበሽታን ኃይል የሚያፈርስ፣ ሟርትን የሚያፈርስ፣ ድግምትን የሚያፈርስ፣ አጋንንትን የሚገለብጥ፣ ኧረ ሃሌሉያ! የእግዚአብሔር ኃይል ውስጣችሁ አለ። የእግዚአብሔር የትንሣኤ መንፈስ ኢየሱስ ክርስቶስ ከሞት ተነስቷል፣ ተነስቷል። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም እንደተባለ ምድሪቱ ላይ የተነሱ የሃይማኖት መሪዎች ሁሉ ሞተዋል። በሕይወት ያለ በአብ ቀኝ የተቀመጠ አንድ ብቻ ነው፣ ኢየሱስ ይባላል። እሱ ኧረ ኢየሱስ በሉ እስቲ ያንጩና፣ ኧረ ጩና እንደ ኢየሱስ በሉ በኢየሱስም።
የእግዚአብሔር ስም ኢየሱስ ክብር ላንተ ይሆን። ይታየኛል ወገኖቼ፣ በመንፈሴ ይገባኛል። የምድሪቱ መንፈስ shake ያርገር በዚህ ጠዋት shake ያርግ በኢየሱስ ስም። መገልበጥ ያለባቸው ይገልበጡ። ሊደፍቁን የወጡ እሳት ይብላቸው። በወንጌል ላይ የተዘመተ ዘመቻ ሁሉ በኢየሱስ ስም የፈረሰ ይሆን። የኢየሱስ ስም እንዳይከብር ለማድረግ የወጡ በኢየሱስ ስም እነሱ ይዋረዱ፣ ይዋረዱ በኢየሱስ ስምና ስልጣን። ቤታችሁ ነፃ ይወጣል ዛሬ። ዘርጉ እጆቻችሁ፣ ኑሯችሁ ነፃ ይወጣል። የብዙ ሰዎች ትዳር ነፃ ይወጣል። የብዙ ሰዎች ልጆች ነፃ ይወጣሉ። ትውልዳችን ነፃ ይወጣል። ለመጸለይ አላሰብኩም። በመንፈስ ቅዱስ ግን በመንፈሴ ስመራ ግን እንደዛ ነው የሚሰማኝ። የፈረሰ ይሆን። ቅድም ወንድሜ እንደጸለየው እኔም እጸልያለሁ። በምድሪቱ ላይ የወጣ የክፋት አጀንዳ ይገልበጥ፣ ይገልበጥ። Generation ኣችንን ሊያስገብሩ የወጡ፣ ልጆቻችንን በፖርኖግራፊ የጠለፉ፣ ህፃናቶቻችንን የጠለፉ፣ በር አዘግተው suicide የሚያስደርጉ፣ ለክፋት የዘመቱ የጠላት አጀንዳዎች ዛሬ በዚህ ጠዋት ላይ በኢየሱስ ስም ብለን ገለበጥናቸው። እባካችሁ ከዚህ በላይ ጩሁ፣ አሜን። የፈረሰ ይሁን በጌታ በኢየሱስ ስም። ሟርት በስራዬ ላይ አይሰራም እንደተባለ በአንቺ ላይ አይሰራም። ሌላ ቦታ የሰራ ነገር ሊኖር ይችላል። ድግምት አንተ ቤት አይሰራም። ሟርት አንተ ቤት አይሰራም። ከመስቀሉ ቃል የተነሳ፣ ከመስቀሉ ክብር የተነሳ፣ ከወረደባችሁ መንፈስ የተነሳ እናንተ ቤት እያንኳኳ ያለ በኢየሱስ ስም አሁን ይፍረስ። ይሄ ይፍረስ፣ በኢየሱስ ይፍረስ። ሃሌሉያ፣ ይፍረስ። ሃሌሉያ፣ ይፍረስ። ሃሌሉያ፣ ይፍረስ። የተዘጉ በሮች ይከፈቱ። የተዘጉ በሮች ይከፈቱ። የተዘጉ በሮች ይከፈቱ። የያቦቅን ሸለቆ የተስፋ በር አድርጌ እሰጥሃለሁ እንደተባለ በኢየሱስ ስምና ስልጣን በሸለቆች ላይ በር ይገጠም። በሸለቆች ላይ በር ይገጠም። በኢየሱስ ስም እንጸልያለን። ዛሬ የክፋት ኃይላት ይታሰሩ። ወደዚህ ጉባኤ የሚዘምቱ ኃይላት ይታሰሩ። የእያንዳንዱ ሰው ህይወት የያዙ መናፍስቶች በኢየሱስ ስም የወደቁ ይሁኑ። ዴባጋስ ጸልዩ፣ ጸልዩ፣ ጸልዩ። ሌጋባጃ ላባዲናማስ ጥቂት ደቂቃ እንጸልያለን ወገኖች። ጸልዩ ጩሁና ማጋቶ ፕሬጀ ለበረ ለቤዲና ማጋስ ሌጋቶ ፕሬጀ ለቤዲና ማጋስ። ወገኖች አንድ ነገር እንደሚሰበር ተረድቻለሁ። በዚህ ጠዋት ወፍራም ሰንሰለት ይበጠሳል። ዣጋቶ ወፍራም ገመድ ጠላት ለዘመናት ዠጋንቶ ፕሬቬኒያ የተበተበው ትብታብ ይገልበጥ። ወንጌል እንዳይወጣ ያደረገ፣ በኢየሱስ ስም የኢየሱስን ስም እንዲሸፈን ያደረገ፣ የተስፋውን ወንጌል ያቃለለ፣ እነሆ እግዚአብሔር አምላክ ያልሆነውን አምላክ ነው እያሉ ሲያመልኩ ኤልያስ መጣና እንደዚህ አለ፣ ከዚህ በኋላ ጣዖት ይዋረዳል አለ። በኢየሱስ ስም ዛሬ እንጸልያለን፣ የምድሪቱ ጣዖት ይዋረዱ። አረ ሃሌሉያ! የምድሪቱ ዳጎኖች ይገልበጡ። ከኢየሱስ ክርስቶስ ጋር ጠላት ማደር አይችልም። ከኢየሱስ ክርስቶስ ጋር የሐሰት አምልኮ ማደር አይችልም። ከኢየሱስ ክርስቶስ ጋር ሰዎች እንኳን ማደር አይችሉም። ከኢየሱስ ክርስቶስ ጋር ሁኔታዎች ማደር አይችሉም። ከኢየሱስ አጠገብ የተቀመጠ የጣዖት መንፈስ በኢየሱስ ስም ለዘላለም ይገልበጥ። Yes, ከባዳባስ። Yes, መንፈስ ቅዱስ። Yes, መንፈስ ቅዱስ። ሌጋባዶማ ሴፍሬ ቸለቤዲና ማጋስ ለዘላለም የፈረሱ ይሁኑ። ሌሞንቶ ፕሬቬዲያ ባጋስ። ዳጎንና ኢየሱስን አንድ ቦታ አድርገዋቸው ሲመጣ በሌሊት ይላል የእግዚአብሔር ቃል ዳጎን ተሰብሮ አደረ ይላል። በኢየሱስ ስም በልጆቻችን ላይ በትውልዱ ላይ አብሮ የተቀመጠ እንደ ዳጎን፣ ዛሬ ዳጎን ሞቷል። እንደ ዳጎን ግን ተከብሮ የተቀመጠ እኩል ቦታ የተሰጠው ነገር ዛሬ እንጸልያለን፣ የፈረሰ ይሁን፣ የፈረሰ ይሁን፣ በኢየሱስ ስም የፈረሰ ይሁን። የኪዳንን መንፈስ የኪዳንን ቃል የሚያቃልል የመጨረሻው ዘመን መንፈስ በወንጌል መንፈስ በኢየሱስ ስም የተወጋ ይሁን። ሌማስቶ ፕሬቸለቤዲያስ ሌማጋንቶ ፕሬቨለቤዲናማስ ሂድ በኢየሱስ ስምና ስልጣን። ሂድ በጌታ በኢየሱስ ስምና ስልጣን። ሂድ ከምድሪቱ ላይ በኢየሱስ ስምና ስልጣን። የኢየሱስ ስምና ስልጣን ኃይል አለው። እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ እንደተባለ በጌታ በኢየሱስ ስም እጸልያለሁ። በምድሪቱ ላይ ያሉ የክፋት ኃይላት ሁሉ በመስቀል ላይ የተቀጠቀጡ፣ አሁን ግን በትውልዱ መካከል አእምሮን ይዘው የሚሰሩ፣ አስተሳሰብን ይዘው የሚሰሩ የክፋት ኃይላት በኢየሱስ ስምና ስልጣን በወንጌል ክብር የወደቁ ይሁኑ። የለባስ ሌንቶ ፕሬቬሌቤዲናሞስ። እግዚአብሔር ሆይ ቤታችን ግባ፣ ትዳራችን ጋር ግባ፣ ኑሯችን ጋር ግባ፣ ህይወታችን ጋር ግባ። መሰበር ያለበት ነገር ይሰበር፣ መለወጥ ያለበት ነገር ይለወጥ። እግዚአብሔር ሆይ አዲስ ነገር መሆን ይጀምር። አቤቱ አንተን ሊያቃልል የወጣ ራሱ መቅለል ይጀምር። አረ ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። እባካችሁ ጩሁ፣ ኢየሱስ ጌታ ነው። ወገኖች ኢየሱስ ጌታ ነው የሚለው ቃል 2000 ዓመት ተሻግሯል። ብዙ ሰዎች ታስረውበታል። ብዙዎች ሞተውበታል። ዛሬ እኔ በአየሩ ላይ እናገራለሁ፣ በሚዲያ system ኡ ላይ እናገራለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኤባስቶማ ቼቬኒያስ፣ ክብር የሚገባ አንተ ብቻ ነህ። ክብር የሚገባ አንተ ብቻ ነህ። ሌሎች ነገሮች ሁሉ ካንተ በላይ አይሆኑም። ሌሎች ነገሮች ሁሉ ከንቱ ናቸው። Yes ካታብራፌኒያማስ፣ ሌሎች ነገሮች ሁሉ አይችሉም፣ አይሰሩም። ኢየሱስ ብቻ ጌታ ነው። አረ ኢየሱስ ብቻ በልጆቻችን ላይ፣ ኢየሱስ ብቻ በ generation ኣችን ላይ፣ ኢየሱስ ስላለው ዛሬም ጌታ ነው እሱ፣ ጌታ ነው እሱ፣ ጌታ ነው እሱ። አረ ሃሌሉያ! ጌታ ነው በሕይወታችን፣ ጌታ ነው በቤተሰቦቻችን ሁሉ። ክብር ላንተ ይሁን፣ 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 ክብር ላንተ ይሁን። ሃሌሉያ! ክብር ላንተ ይሁን። ተመስገን። እግዚአብሔር ሆይ፣ ስምህን እንዲህ እንድንጠራ እንድንደጋግም መንፈስን ስለሰጠህን ተመስገን። እግዚአብሔር ሆይ፣ በሕይወት ይሄን ለማለት በሕይወት የሌሉ ብዙ ሰዎች አሉ፣ ያልቻሉ ብዙ ሰዎች አሉ። እኛ for granted የማይወሰደውን ይህንን ጊዜ ተጠቅመን ኢየሱስ ብለናል። ክብሩ ላንተ ይሁን በኢየሱስ ስም አሜን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ዕብራውያን ምዕራፍ 6 ቁጥር 12። ውስጤ መጸለይ ስለሚሰማኝ ይህን ክፍል አብረን ከተካፈልን በኋላ ትንሽ ደግሞ አብረን እንጸልያለን። ይቅርታ፣ 6:12 ገልብጬ ነው የነገረው። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻ እንድታሳዩ እንመኛለን። አብረን እናንብበው። በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። በጣም ብዙዎቻችሁ እንደምታውቁት የዕብራውያን መጽሐፍ የተጻፈበት context ኡ ኢየሱስ ክርስቶስ በጊዜው በጣም እየቀለለ የመጣበት ጊዜ ነበረ። ሰዎች ከክርስቶስ ወደ ሌላ ወንጌል ሸርተት እያሉ ሲመጡ ነው የዕብራውያን ጸሐፊ በመንፈስ ያየው። በዚያ ዘመን ልክ በእኛ ዘመን environment ሰዎችን ክርስቲያኖችን እንደሚውጣቸው፣ አሜሪካ ውስጥ ስትገቡ የአሜሪካ የራሱ የሆነ መንፈሳዊ አየር እንዳለው፣ ሌላም ሀገር ስትሄዱ በራሱ በዛ አየር ውስጥ ወይ እንደምትዋጡ ወይ ደግሞ ያንን አየር ውጣችሁ በተጽዕኖ መኖር እንደምትችሉ፣ እንዲሁ በዛም ዘመን የነበረው የሮማ መንግስት አስተሳሰብ፣ በዚያም ዘመን የነበረው በነሱ context የነበረው ቴክኖሎጂ፣ በነሱ ዘመን የነበረው የሃይማኖት ቅርጽ በሰዎቹ ላይ ተጽዕኖ አድርጎባቸው ነበር። በዛ ዘመን የነበረው በጣም ከባድ የሆነው ነገር ተቀብለውት ከነበረው ከአባቶቻቸው ዋጋ ከፍለው ከሰጧቸው ከዚህ ወንጌል መንሸራተት ጀምረው ነበር። ወንጌል በብዙ ክብር ነው ወደኛ የመጣው። ወንጌል ሰዎች ተቃጥለውበታል። ወንጌል ሰዎች በቁማቸው በአውሬ የተበሉበት ጉዳይ ነው። ወንጌል አሜሪካ ውስጥ እንደተቃለለው አይደለም። ወንጌል የብዙ አባቶች አንገት ውጤት ነው። ከሁሉ በላይ ግን ከሁሉ በላይ ወንጌል ቃል ስጋ የሆነበት ጉዳይ ነው። ጸጋን እውነትን ተሞልቶ በእኛ ውስጥ ያደረበት ጉዳይ ነው። ወንጌል totally የእግዚአብሔርን ቅርጽ የቀየረበት ጉዳይ ነው። በእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ተመስሎ የሚኖረውን ኢየሱስ ክርስቶስን ሰው እንዲሆን ያደረገ ጉዳይ ነው። እነሱ እንደ ቀልድ በእጃቸው የገባች እቺ ወንጌል ከጥቂት 50 60 ዓመታት በኋላ በእጃቸው እየቀለለ ይዘውት የነበረው ትኩሳት እየበረደባቸው መጣ። የያዙት ወንጌል ቀለል አለባቸው፣ በረደባቸው። አየሩ አበረደው። ልክ አንድ ምግብን አምጥታችሁ ሞቆ ሞቆ ወደ ፍሪጁ ስትከቱት እንደሚበርድ የውጭው environment freeze አረገው ነገሩን፣ እያበረደው እያደረቀው መጣ። Passion ኣቸው መድረቅ ጀመረ። ህይወታቸው መድረቅ ጀመረ። ለክርስቶስ የሚከፍሉ sacrifice መድረቅ ጀመረ። ጸሎት ህይወታቸው መድረቅ ጀመረ። ቅድስናቸው መድረቅ ጀመረ። አምልኳቸው መድረቅ ጀመረ። ስለዚህ ለዕብራውያን ጸሐፊ ውስጥ የእግዚአብሔር መንፈስ ተነሳና ብዕሩን አንሳ አለው። እናንተ አንድ ነገር እንድታስተውሉ እፈልጋለሁ አለ። ወደኋላ እንድትመለከቱ የምፈልገው ነገር አለ። በእምነትና በትዕግስት፣ በእምነትና በትዕግስት ይሄ ወንጌል እናንተ ከመግባቱ በፊት አማኞች ናቸው የሰጧችሁ። ይሄንን የሰጧችሁ ታጋሾች ናቸው የሰጧችሁ። ለራሳቸው በሚኖሩ ሰዎች ቢሆን ይሄ ወንጌል እናንተ ውስጥ አይገባም ነበረ። ነውርን ንቆ ከላይ ራሱን ትቶ የመጣ አንድ ፈቃደኛ የሆነ ኢየሱስ የሚባል እንኳን ራሱን ባይሰጥ ኖሮ ይሄ ወንጌል ለእናንተ እንኳን አይደርስም ነበረ። ስለዚህ አንድ ነገር እንድታስቡ እፈልጋለሁ። በእምነትና በትዕግስታቸው ምን የሚመስሉት በሉታ ተስፋን ቃል የሚወርሱትን፣ የተስፋውን ቃል የሚወርሱትን፣ የተስፋን ቃል ለመውረስ የሚያስፈልጉ ሁለት ingredients፣ ሁለት substance አሉ። እነሱ እንደዚህ ናቸው። አንደኛው እምነት ይባላል፣ አንደኛው ትዕግስት ይባላል። እነኚህ ሰዎች የተስፋውን ቃል የወረሱት እምነት ስለነበራቸው ነው፣ ታጋሾችም ስለነበሩ ነው አላቸው። በጊዜው ትዕግስትና እምነትን የሚፈትን አካባቢ ውስጥ ይኖሩ ነበረ። በዛ ጊዜ የነበረው በሮማ መንግስት ውስጥ ያለው ግዛት ያላቸውን ክርስቲያንነት እንዲጠሉ እስኪያደርጉ ድረስ መከራቸውን ያበሏቸው ነበር፣ ያሰቃዩቸው፣ ለአውሬ ይሰጧቸው፣ በቁማቸው ያቃጥሏቸው ነበር። ወገኖቼ ዝም ብዬ ታሪክን ሄጄ ሳጠና በጣም አሳዛኝ ነገር ክርስቲያኖች አልፈዋል። በጣም አሳዛኝ ነገር፣ እንደው መመኘቴ አይደለም ክፉ ነገር እንዲመጣ፣ ግን በሰም ላያቸው ላይ አፍስሰው ልክ ጧፍ ላይ ሰም አይደል ከውጭ ያለው፣ ከዛ እሷ አይደለች እየበራች የሚቀልጠው፣ ምን ያደርጉ ነበረ? እላያቸው ላይ ያስቀምጧቸውና ሰም ላያቸው ላይ አፍስሰውባቸው ሌሊቱን ሙሉ እነሱ ምግብ እየበሉ እነሱን ሲያነዷቸው ያድሩ ነበር። ልክ እንደ ሻማ እንደ ኩራዝ ይጠቀሙባቸው ነበረ ክርስቲያኖችን። እናት ልጇን እያየች ለአንበሳ እንድትሰጥ ለአውሬ እንድትሰጥ ክርስቲያንነትን በቃኝ አልፈልግም እስኪሉ እንዲያንገሸግሻቸው ተደርገው ነው ዋጋ የከፈሉት። በዚህ መካከል የዕብራውያን ሰዎች እየቀለለባቸው መጣ። ውጭው ብቻ አይደለም፣ ውስጣቸው ደግሞ እንደገና መደበላለቅ ተጀመረ። ክርስትናና ይሁዲነት፣ አይሁድነትን የሚያካብዱ ሰዎች በመካከላቸው ነበሩ። ምንድነው ክርስቲያንነት ብቻ እንዴ? አይሁድ እኮ መሆን በጣም ቀላል እንዳይመስላችሁ። የሕጉ የመጀመሪያ ተቀባይ እኛ ነን። ሲና ተራራ ጋር እኮ ያ ሁሉ ክብር ያዩ አባቶቻችን ናቸው። አይሁድነት እኮ በጣም serious issue ነው። እንዴት ነው ክርስቶስ ክርስቶስ እያለን ያንን መጀመሪያ የነበረንን መሰረታችንን የምንጥለው የሚሉ ደግሞ ቤተ ክርስቲያን ውስጥ ተነሱ። በዚያን ጊዜ ከውስጥም የነበረው ከውጭም የነበረው challenge ክርስቲያኖችን ማድረቅ ጀመረ። ክርስቲያኖቹ ከእውነት ወንጌል ከተስፋ ወንጌል ዞር ማለት ጀመሩ። ወገኖቼ ስለዚህ ሁለት የሚመስሉ ሰዎችን መንገር ጀመረ ይሄ ሰው። በእምነትና በትዕግስት የተስፋውን ቃል የወረሱ አሉ። እሱ ብቻ አይደለም፣ ሰነፎች፣ ዳተኛ የሚለው ሰነፍ ማለት ነው። Lazy የሆኑ ሰነፍ የሆኑ የተስፋን ቃል ለመውረስ እንዳይችሉ መንገድም የቀሩ አሉ። ለዩ ማንን እንደምትመስሉ። የተስፋውን ቃል የመውረስ ከሆነ ሐሳባችሁ መምሰል የሚገቧችሁ ሰዎች አሉ። ከፊታችሁ የቆሙ፣ ከፊታችሁ የወጡ እንደ ምሳሌ የምታዩቸው ሰዎች አሉ። አይ መውረስ ካልሆነ የምትፈልጉት ደግሞ አሉ ደግሞ ተንከራተው በምድረ በዳ ላይ የሞቱ፣ እምነታቸውን ጥለው፣ ትዕግስታቸውን ጥለው፣ ከእግዚአብሔር ጋር እኩል መሄድ ስላቃታቸው ደግሞ መንገድ የቀሩ አሉ። የቱን ነው የምትፈልጉት? ምረጡ ይላቸዋል። ግን አንድን ምርጫ ይሰጣቸዋል። እኔ እንድትመርጡ የምፈልጋቸው ሰዎች አሉ። እነሱም በእምነትና በትዕግስታቸው የወረሱትን እንድትመስሉ እፈልጋለሁ። መምሰል የምርጫ ጉዳይ ነው። ከፊታችን ማንን ልምሰል ብለን የሚሄዱ ሁለት፣ ሶስት፣ አራት ነገሮች አሉ። የፈለግነውን pick አድርገን እሱን መምሰል እንችላለን። የፈለግነውን pick አድርገን። ዳዊት ከሞተ በኋላ ሮብዓም፣ ሰለሞን፣ ከዛ ሰለሞን በኋላ ሮብዓም ተተካ። እንደ አባቱ እግዚአብሔርን የሚፈልግ ሰው አልነበረም። ስለዚህ እስራኤል ለሁለት መከፋፈል ጀመረ። 10 ለሁለት ተከፈለ። ከዛ ቤቱ ኢዮርብዓም ዳዊት ለሚባል ምሳሌ ተሰጠ። ከዛ በኋላ እግዚአብሔር እስራኤልን ሲኮንን ሁሌ እንዲህ ይላል፣ በኢዮርብዓም መንገድ ሄደሃል፣ ወይ ደግሞ መልካም ሲያደርጉ በዳዊት መንገድ ሄደሃል ይላል። መንገድ ከፊታችን ሁለት ነገሮች አሉ። የትኛውን መርጠን መምሰል እንዳለብን wise መሆን ያለብን እኛ ነን። ዛሬ በኢትዮጵያ ምድር፣ በዚህ ምድር ላይ ስለ ወንጌል ብዙ አይነት አስተሳሰብ አለ። የትኛውን አስተሳሰብ እንያዝ የሚለው የኛ ኃላፊነት ነው። ከፊታችን ሁለት ሰዎች እየሄዱ ነው ይመስለኛል ለኔ ሳይ። ከፊታችን ሁለት ወንጌል እየሄደ አያለሁ ለኔ። ከፊታችን ሁለት የሚመስሉ እውነታዎች እየተራመዱ ነው። የትኛው ነው ትክክለኛ እውነታ ብሎ መምረጥ የኛ ኃላፊነት ነው። የቱ ነው ትክክል፣ የየትኛውን ምሳሌ ልውሰድ ብሎ መምረጥ የኛ ኃላፊነት ነው። ግን ይሄ ሰው እንድትመርጡ የምፈልገውን ልንገራችሁ አላቸው። እንድትመርጡ ምርጫችሁ ማድረግ ያለባችሁ ሰነፎቹን አይደለም፣ ምድረ በዳ ላይ የቀሩትን አይደለም፣ ባለማመናቸው ጠንቅ ከንቱ የሆኑትን፣ ዞረው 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 ተራራ ከተራራ ሲዞሩ ኖረው መንገድ ላይ የሞቱትን እንድትመስሉ አልፈልግም። የተስፋውን ቃል ያልወረሱትን እንድትመስሉ አልፈልግም። የሚወርሱትን እንድትመስሏቸው እፈልጋለሁ። የሚወርስ መልክ አለው። የሚወርስ ሰው ያስታውቃል። እንገራችሁ፣ የሚያጠግብ እንጀራ ከምኑ እንደሚሉት የሚደርስ ክርስቲያን ያስታውቃል። ሩቅ የሚሄድ አገልግሎት ያስታውቃል። ሩቅ የሚሄድ አስተሳሰብ ያስታውቃል። ስለዚህ አንድ ነገር ነው የምመክራችሁ። እምነት ያላቸው አሉ፣ ትዕግስት ያላቸው አሉ። እነሱ እንድትመስሉ እፈልጋለሁ ይላል። ዕብራውያን ጸሐፊ ሲያስብ አጠቃላይ ውስጡ የሚጽፍበት አስተሳሰብ አንድ ብቻ ነው። ያም ኢየሱስ ክርስቶስ የበላይ ነው የሚል ነው አስተሳሰቡ። በሙሉ መጽሐፎቹን ከምዕራፍ 1 ጀምራችሁ እስከ መጨረሻው ሄዳችሁ ስታነቡ narrate ነው ያደረገው። እንደ ሰባኪ ነው የጻፈው። እንደ አስተማሪ እንኳን የተቀናጀ አይደለም። ይሄ መግቢያ፣ ሀተታ፣ መደምደሚያ ምናምን የምትሉት የሆነ hermeneutics እንትኑን እየጠበቀ ምናምን አይደለም። አንድ የተናደደ ሰው፣ አንድ እንዴት ክርስቶስ ይነካል ብሎ ውስጡ በጣም በ passion የሚናገር የሚጮህ ሰው የጻፈው መጽሐፍ ነው። ስለዚህ እንዲህ አላቸው፣ በእምነትና በትዕግስት የወረሱት ማን እንደሆኑ ታውቃላችሁ? ኢየሱስን የበላይ ያደረጉ ናቸው። ኢየሱስን የበላይ ያደረጉ ናቸው። ዓለምን እየናቁ፣ ሙሴን እየተዉ፣ የአሮንን ክህንነት እየተዉ፣ የ old ን የ sacrifice system እየተዉ፣ በግን እያረዱ መቅደስ መግባትን እየተዉ፣ እኔ አይሁድ ነኝ ብሎ ትምክትን እየተዉ ከፊታቸው ወዳለ አንድ ተስፋ የሚሮጡ ሰዎች እነሱ ወራሾች ናቸው። ወገኖቼ፣ እኔ አንድ ነገር ነው ዛሬ ላችሁ ፈልገው። ክርስቶስ እየቀለለባቸው ለመጡ የዕብራውያን ሰዎች የተጻፈ መልእክት ነው። ክርስቶስ እየቀለለባቸው መጣ። ክርስቶስ እያነሰ መጣ ለነሱ። ክርስቶስ አልመጥን አለ።
ክርስቶስ አልመጥን ሲል ክርስትና ራሱ እኮ ክርስቶስ የሚባለው ስላለበት ነው። ከክርስትና ውስጥ ክርስቶስ ሲወጣ ምንና ነው የሚሆነው? ራሱ ክርስትና መሆኑ ይቀርና ምን ይሆን የሚሆነው? ክርስቶስ እየወጣ መጣ። ከዕብራውያን አስተሳሰብ መቀላቀል ጀመሩ። ሙሴንና ኢየሱስን በአንድ መቀመጫ ማስቀመጥ ጀመሩ። Old ኡንና new ን፣ አዲስ ኪዳንና ብሉይ ኪዳንን አንድ ላይ ማስቀመጥ ጀመሩ። ምን ችግር አለ እናመቻምቸው፣ እሱም የበፊቱም ጥሩ ነው የአሁኑም ጥሩ ነው፣ መካከል ላይ ለምን አናደርገውም ማለት ጀመሩ። አይደለም፣ አይደለም። ሚወርስ ሰው ሚወርስ ያስታውቃል። ሚወርስ ኢየሱስ ላይ አቋም አለው አለ። ሚወርስ ስለ ኢየሱስ ያለው አስተሳሰብ ከሌላ ሰው ይለያል። የሚወርስ ሰው በኢየሱስ አይደራደርም። የሚወርስ ሰው በወንጌል አይደራደርም። የሚወርስ ሰው የዚህንም የዚህንም አንድ ላይ እያደረገ መኖር አይችልም። እንድትወርሱ ስለምፈልግ አንድ ምርጫ ሰጣችኋለሁ። ኢየሱስ ክርስቶስ እንደገና በእናንተ ውስጥ እንዲሳል እፈልጋለሁ። ኢየሱስ ክርስቶስ እንደገና image ወደ እናንተ እንዲመጣ እፈልጋለሁ። እንደገና የበላይ እንድታረጉት እፈልጋለሁ። መጽሐፉ በሙሉ ዕብራውያን ነው የሚያወራው። የበላይ እንድታረጉት እፈልጋለሁ። መላእክትን እና ኢየሱስን አንድ ላይ ማየት no, no, no፣ እንደዚህ አይነት ክርስትና የለም። ገብርኤልንም ተፈጣሪውንም ኢየሱስንም ፈጣሪውንም አንድ ላይ አብሮ ማሸብሸብ no፣ የማይሆን ነገር ነው። ሌላንም አስተሳሰብ ክርስቶስንም አንድ ላይ ሆኖ መዘመር የማይሆን ነገር ነው። አሮንንም ኢየሱስን አንድ ላይ አብሮ መዘመር የማይሆን ነገር ነው። መጥራት አለበት። መድረካችሁ ንጹህ መሆን አለበት። ሌሎች አስተሳሰቦች መጠረግ አለባቸው። ኢየሱስ ክርስቶስ ያልከበረባቸው መድረኮቻችን መጥራት አለባቸው። ኢየሱስ ክርስቶስ ያልከበረባቸው ትዳሮቻችን፣ ኢየሱስ ክርስቶስን የበላይ ያላደረጉ ኑሮቻችን፣ ኢየሱስ ክርስቶስን የበላይ ያላደረጉ አስተሳሰቦቻችን መጽዳት አለባቸው፣ መጠረግ አለባቸው። ወገኖች፣ ለገላትያ ሰዎች ሲጽፍላቸው ምዕራፍ 3 ላይ እንደዚህ ያለ ጳውሎስ፣ ኢየሱስ ክርስቶስ በዓይናችሁ ፊት እንደተሳለ ሆኖ ነበረ ይላል። እንደተሳለ፣ ነገር ግን አሁን ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? አዚም አየር ላይ ያለ ጉዳይ አይደለም። አዚም ሰው በፊቱ የተሳለውን ኢየሱስ ሲቀልበት ነው አዚም ውስጥ አለ የሚባለው። አዚም ይሄው እዚህ ጋር መጣ እዚህ ጋር የምትሉት ጉዳይ አይደለም። ሰው ከኢየሱስ ክርስቶስ ይልቅ ዓለምን ማግነን ሲጀምር፣ ከኢየሱስ ክርስቶስ ይልቅ መኖርን ኑሮን ራሱ የበላይ ማድረግ ሲጀምር፣ ከኢየሱስ ክርስቶስ ይልቅ ሌሎችን አስተሳሰቦች መቀላቀል ሲጀምር አዚም ውስጥ ነው ያለው። ምን ውስጥ ነው ያለ ነው? ክርስትና፣ ቤተ ክርስቲያን፣ እኛ individuals ምን ውስጥ ነው ያለ ነው? ኢየሱስ ክርስቶስ የቱ ጋ ነው ቦታው? በህይወታችን ምኑ ጋ ነው የተቀመጠው ኢየሱስ ክርስቶስ? Position ኑ ምኑ ጋ ነው? አመቻምቸን እኩል ነው ወይ ያስቀመጥነው ኢየሱስን? ከሆነ ነገር ጋር እኩል ነው? ከሙሴ ጋር እኩል ነው? እሺ ተውት ሙሴን፣ ድሮ ነው ሙሴ የነበረው። ከዓለም ጋር እኩል ነው ለኛ? ከኑሯችን ጋር እኩል ነው ለኛ? በኑሮ ቀልድ የለም የምንለውን ያህል በኢየሱስም ቀልድ የለም። እንደዛ ነው tone ኣችን ነው ወይስ ኢየሱስ ክርስቶስ ለኛ ልዩ ነው? ነው ወይስ በኢየሱስ ክርስቶስ ድርድር የለም ነው? በጌታ አይቀለድም። በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር። እንደተሰቀለ ሆኖ ምን ማለት መሰላችሁ? ጠዋት ስትነሱ አይናችሁን ስትገልጡ የተሰቀለ ኢየሱስ ነው የተሳለባችሁ። ስታወሩ ወሬያችሁ ኢየሱስ ነው የምትሉት። ተሰብስባችሁ አታሙ። ተሰብስባችሁ ፖለቲካ አይደለም። ተሰብስባችሁ ሌላ ነገር አለ። ኢየሱስ ነው ወሬያችሁ። ካፌ ስትገቡ የምትሉት ኢየሱስ ነው። ሰው ስታገኙ ጦር ጠራርጋችሁ የምትነግሩት ኢየሱስ ነው። ምንድን ነው አላቸው? የገላትያ ሰዎች ወይ አዚም ውስጥ ነው ወይ ያላችሁት? ኢየሱስ ክርስቶስ ከቤተ ክርስቲያን እየወጣ ሲመጣ፣ ከመድረክ የኢየሱስ የሚባል ስብከቶች እየወጡ ሲመጡ፣ ሌሎች ነገር መሙላት ሲመጡ፣ የኛን lust የኛን ፍላጎት የሚያቀብሉ አገልጋዮች እየበዙልን ሲመጡ፣ የኛን ችግር ብቻ እየኮረኮሩ አዎ ልክ ነህ እሱ ጋ ነው የሚባል ነገሮች እየመጡ ሲመጡ፣ በትውልድ ውስጥ ኢየሱስ እየጠፋ ሲመጣ ከባድ ነው ወገኖቼ፣ ከባድ ነው። ያኔ ነው አዚም በኢየሱስም የተሰበረ ይሆን። እባካችሁ ጩኹና አሜን ሃሌሉያ። የተሰበረ ይሁን አዚም ከምድራችን ላይ፣ የተሰበረ ይሁን አዚም ከቤተ ክርስቲያን ላይ። ኢየሱስ ክርስቶስን የጋረደ ነገር፣ ኢየሱስ ክርስቶስን ያጠፋ ነገር፣ ወሬያችንን ሌላ ያደረገ፣ ትምክታችንን ሌላ ያደረገ፣ ወንጌሉን ሌላ ያደረገ፣ አስተሳሰባችንን ሌላ፣ ዝማሪያችንን ሌላ ያደረገ፣ ከኢየሱስ ክርስቶስ ስም ላይ dirt ን የጨመረ፣ ይሄ ምንድነው አቧራን ጨምሮ ጥላሸት ያደረገ በኢየሱስ ስም የፈረሰ ይሁን።
ኢየሱስ ነው ዋናው ይላቸዋል። ኢየሱስ ነው ዋናው። ኢየሱስን አውጥተህ ኑሮ የለም አላቸው። ኢየሱስን አውጥተህ ቀልድ የለም። ኢየሱስንና ሙሴን አንድ ላይ እያደረግ፣ ኢየሱስና ዓለምን አንድ ላይ እየደባለቅ፣ ዘፈንና መዝሙሩን አንድ ላይ እየደባለቅ፣ እንደዚህ ያለ ኑሮ የለም አለ። ኢየሱስ መከበር ካለበት ብቻውን ይከበራል አለ። መድረስ ከሆነ የምትፈልገው ወገኖች፣ እዚህ ጉባኤ ላይ መድረስ የሚፈልግ ሰው የለም። መድረስ ቤቱ መድረስ የሚፈልግ ሰው ነገ ወገኖች አንድ ተስፋ የምትመጣ ዓለም አለችን፣ አንድ ሀገር አለችን የምትመጣ። ወገኖች፣ እኔ the last 2 weeks ቨርጂኒያ ጠይቋቸው አውርቼ አልጠግብ ያልኩት the last 4 5 weeks ያወራሁት ይሄ ነው። አገር አለች በሰማይ የምትመጣ ዓለም አለች በሰማይ፣ ኢየሱስ ያዘጋጃት ሰማይ አለች በሰማይ። የትኛውንም ነገር በምድር ላይ ኮርኩራችሁ እንዲህ ይሆንልሃል፣ እንደዚህ ይሳካልሃል ብትሉት ነገ ተመልሶ ይጠፋል። ነገ ተመልሶ ወገኖች ልንገራችሁ፣ ከፍ ዛሬ ስንል ነገ ደግሞ መውረድ አለ። ይቺ ዓለምን አታላ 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 ልታረገን የምትፈልገው እንኖራለን፣ አይዞ ተስማምተን እንኖራለን ነው። ምን ግን እኮ የሚገርማችሁ ተስማምተን እንኖራለን እያለች ከሴሪያ ጀምራ መቃጠል ጀምራለች። ከሴሪያ ጀምራለች። አሁን የሆነ ሀገር ገብተዋል። የሆነ ሀገር ነው። ምንም እኮ በየሀገሩ ሂዱ ውስጥ የሆነ ብው ብው የሚል እሳት አለ። በየ ዜና ማየት ነው መቃጠል መሆኑን ዜና ውስጥ ከዛም ጋር ይነዳል፣ እዚህም ጋር ይነዳል፣ እዚህም ጋር ይነዳል። አንድ ቀን explode ማድረጉ አይቀርም። የዕብራውያን ጸሐፊም የተናገረው ይሄ ነው ወገኖቼ፣ ወይ ልንገራችሁ፣ ሰማይም ምድርም አንድ ቀን ያልፋሉ። ሃሌሉያ! ይገለበጣል። ሁሉ ነገር የሚጠፋበት ጊዜ ይሆናል። ቋሚ የሆነው ኢየሱስ ብቻ ነው። ባካችሁና እንደ ኢየሱስ በሉ። ሃሌሉያ! ኢየሱስ ክብር ላንተ ይሁን አባባ፣ ክብር ላንተ ይሁን ወዳጄ። ኢየሱስ ክርስቶስ በሕይወታችን መግነን ሲጀምር ዓለም መቅለል ትጀምራለች ወገኖቼ። ማንን ይላቸዋል መሰላችሁ? ወዲያው መለስ አደረገና የዕብራውያን ጸሐፊ ያላቸው ማንን እንድትመለከቱ እንደምፈልግ ታውቃላችሁ? አብርሃም፣ እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ ባርካለሁ፣ እያበዛሁ አበዛለሁ ብሎ ከእርሱ የሚበልጥ በምንም ስለሌለ ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ምሳሌ ልስጣችሁ። አብርሃምን ተመልከቱ አለ። እርሱ እኮ መጀመሪያ እግዚአብሔር ቃል ገብቶለት ነበር። እየባረኩ ባርካለሁ፣ እያበዛው አበዛለሁ ብሎ ቃል ገብቶለት ነበር። እሱ ተስፋውን ያገኘው ታግሶ ነው። የትዕግስት ምሳሌያችሁን ተመልከቱ። ኢየሱስ ነው። ክርስትና ውስጥ ትዕግስት የሚባል ነገር አለ። መታገስ የሚባል ነገር አለ። አየር በአየር አይደለም ክርስትና። የሆነ ነገር ፈልጌያለሁ አባዬ ታደርገዋለህ? አዎ አደርገዋለሁ ሲል አይደለም። ነብይ እያመጣ መልእክት እያመጣ እየሰጠን የምንኖርበት ህይወት አይደለም። ክርስትና ማለት አንድ ነገር ሳይሆንም እንዳልሆነ አውቀን ታግሰን የምንኖርበት ህይወት ነው። እንገራችሁ፣ አንዳንዱ ነገር በምድር ላናገኘው እንችላለን። ታግሰን ጸጥ ብለን እናልፍና ሰማይ ስንደርስ ነው አንዳንዱን የምናገኘው። ኦ ሃሌሉያ! ብዙ ጊዜ የሚመስለን ዛሬ ያገኘው ነገ የምናገኘው አይደለ? ልንገራችሁ ግን ልክ በትዕግስት እየቀስ ብሎ የሆነች ነገር እየጣለ እየጣለ አንድ ቀን ራሳችንን ሰማይ እናገኘዋለን። አብርሃም ታገሰ። ታግሶ ነው አብርሃም። ተውት፣ እሱን አብርሃምን ተውት። አሁን ሌላም የታገሰ አንድ ሰው ላሳያችሁ። ኢየሱስ ታገሰ። አምላክ የሆነው ሰው ወርዶ ታገሰ። ነግራችኋል። እሱንም ዕብራውያን ምዕራፍ 12 ላይ ከ1 እስከ 3 ሄዳችሁ ተመልከቱት። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። መጽናት የምትፈልግ ከሆነ፣ እስከ መጨረሻው መሄድ የምትፈልግ ከሆነ፣ ከኃጢአተኞች በደረሰበት እንዲህ ባለ መቃወም ፊት ለፊት እየጠው አንተ እግዚአብሔር ነህ ሲሉት፣ መስቀል ላይ ሰቅለው ሲያሰቃዩት፣ ክብሩን ትቶ ሁሉን በሚያደርግበት እጁ ግን ሲታገስ ወገኖች፣ ዳቦ አጥቶ እንጀራ አጥቶ ሰይጣን እንኳን መጥቶ በዳቦ ሲፈትነው፣ ሰይጣንም ሀብታም ሆኖ፣ ሰይጣንም ቀንቶት፣ ሰይጣንም የበላይ ሆነው ልስጥ ሲለው ኢየሱስን፣ ሰማይን ምድር የሰራ ሰይጣንን እንኳን ከክራር ጋር አብሮ የፈጠረ፣ ከበገና ጋር ከ keyboard ጋር እኮ ነው አብሮ የሰራቸው። ሰይጣንና keyboard አንድ ቀን የተሰሩት እኮ። ግን እሱም ሰው ሆኖ ልበላችሁ ምን አለው? ይሄንን ብሰጠኝ እሰጣለሁ ይል ጀመረ። መደራደር ጀመረ። እሱም ሰይጣን እንኳን መደራደር እሱን ሁሉ እያየ ኢየሱስ ታገሰ፣ ታገሰ። ይህ ተራ የሆነ እንኳን ሰይጣን የምትፈልግ እርቦሃል አይደለ? ለምን ይሄን ዳቦ ድንጋይ ምናምን አየው ሲለው ስገድል ደፍሮ ስገድልኝ እንዳለው ታውቃላችሁ። ፈጥሮ የሚያውቀውን በትልቅ ክብር ውስጥ የሚኖር እሱን ሰርቶ በፊቱ በገና እየደረደረ ሲንቀጠቀጥ የነበረ ምድረ በዳ አገኘውና ባዶ ሆኖ አየው። ሆዱ ባዶ ሆኖ አየው። ተርቦ አየው። አልቅሶ አየው። ግራ ገብቶት አየው። ሲቅበዘበዝ አየው። ዳቦ አለው። ለዳቦ ኢየሱስን ወገኖቼ፣ እኔ ኢየሱስ ቢሆን የዛኔ ሰይጣንን ምን እንደማደርግ። እሱ ግን ጸጥ አለ፣ ታገሰ። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ብሎ አለፈ። መስቀል ላይ ተሰቅሎ ሰዎች ውረዳ ውረዳ አሳየን እስቲ አንተ የእግዚአብሔር ልጅ ከሆንክ ሲሉት የእግዚአብሔር ልጅ ላሳይ ብሎ መውረድ ሲችል አንቺንና እኔን አይቶ አንተን አይቶ ምሳሌ አንድ ቀን ልሁናቸው። እነሱ ዓለም ስትነሳባቸው፣ ሰይጣን ሲነሳባቸው፣ በሽታ ወደ ህይወታቸው ሲመጣ፣ ጠላት ወደ ህይወታቸው ሲመጣ እኔን አይተው እንዲታገሱ ብሎ በመስቀል ላይ አይቶ ታገሰ። ዋሳ ፕሬቬኒያሳ ወገኖች ልንገራችሁ፣ ኢየሱስን እዩ፣ ተመልከቱ፣ ታገሰ። ወገኖች መልእክት አለኝ እዚህ ጉባኤ፣ ታገሺ፣ ታገሺ። ኢየሱስም ታግሷል፣ ታገስ። ኢየሱስም ታግሷል። ትዕግስት ይፈልጋል ክርስትና። ወገኖች አሁን የመጣው አስተምሮ በጣም ያስፈራኛል። አንዳንድ ጊዜ ልክ እንደ microwave generation ነው የሚሉት ይህን generation ዲው አድርገው ፒው ብሎ የሆነ ነገር ፈንዲሻ ይወጣል ከውስጡ። እንደዛ ነው የፈለጉት። የሆነ ነገር ይመጣል፣ በቃ የሆነ 2 days 2 days ጠብቅ የሚባልበት። ወገኖቼ ችግር የለብኝም። እኔ በጣም ነው የምወደው። እግዚአብሔር ቢሰራ ሰዎች ወዲያው ቢጎበኙ ለእኔ ችግር የለብኝም። ግን ልንገራችሁ፣ ኢየሱስን ያላማከለ ሰዎችን በዚች ዓለም ያደላደለ ትምህርት ግን ከጌታ አይደለም። ይችን ዓለም የመጨረሻ መኖሪያ አድርጎ የሚያሳስብ፣ ከዚህ በኋላ በዓለም ላይ እግዚአብሔር የመጨረሻው እድል ፈንታችን ይቺ ዓለም እንደሆነች የሚያሳስብ አስተምሮ ግን ከጠላት ነው፣ ልንገራችሁ። ስለዚህ አንድ ነገር አስቡ። የታገሳለ ኢየሱስ አስብና ታገሽ። እስቲ ታገስ በሉ እስቲ ጮና ታገስ፣ ታገስ። ግዴላችሁ ስራ ቦታ ታገስ፣ ትዳር ላይ ታገስ፣ ኑሮ ላይ ታገስ፣ ልጆች ላይ ታገስ። መከራ ወደ ህይወት ይመጣል። አንዳንዴ ሁሉ ነገር እኩል አይሆንም። ልጆች ጥለው ከቤት አሳድጋችኋቸው 12 ዓመት፣ 13፣ 20፣ 15፣ 8 ዓመት ሲሆናቸው ጥለው ይሄዳሉ። ኧረ እግዚአብሔር ጸልዬ ጸልዬ ታገስ፣ እግዚአብሔር ይመልሳል። ሃሌሉያ ታገስ። አንዳንድ ጊዜ በፈለግንበት ጊዜ ሁኔ የምንፈልገውን ነገር ማግኘት አንችልም። ኧረ እግዚአብሔር ሆይ ምንድን ነው እኔ ክርስቲያን ሆኜ ልጅ ሆኜ ታገስ። ከኃጢአተኞች በደረሰበት እንኳን እንዲህ ባለ መቃወም የታገሰ ኢየሱስ በዙፋኑ ላይ አለ። እባካችሁ ሃሌሉያ ታጋሽ ኢየሱስን አይታችሁ ከፊታችን ያለው ታጋሽ ኢየሱስ ነው። ለዚህ ነው ዕብራውያን ምዕራፍ 12 ላይ ከቁጥር 1 ጀምሮ ስታዩ ከፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። በትዕግስት ነው ሩጫ፣ በትዕግስት ነው መሮጥ ያለበት። እንደማ እንደ ኢየሱስ ሩጡ ይላል። ተውት እሱን ብቻ አላችሁ። ተውት እሱን ተውት። እመኑ፣ እመኑ። መታገስ ብቻ አይደለም ያለባችሁ፣ እንድታምኑ ፈልጋለሁ። በትዕግስት ነው ክርስትና የሚጨረሰው። ክርስቶስን ይዞ ክርስቶስን የሚያስጥሉ ብዙ አስተሳሰቦች አሉ። እንዳትለቁ። እኔ ልምከራችሁ ወንድሞቼ እህቶቼ፣ እንዳትለቁ። Right track ላይ ነው ክርስቲያን የሚባለው ክርስቶስን የበላይ አድርጎ ሲኖር ነው። ወሬያችሁን ሁሉ ኢየሱስ ይሁን ባካችሁ። እኔ ቀናለሁ አሁን አሁን ሳይ አሾች ቤታቻችንን እየወረሱ ሲመጡ፣ የማይሆኑ አስተሳሰቦች ትልቅ deal ሲደረጉ ያስቀናል ወገኖቼ። ትልቁን ኢየሱስን ትንሽ ሲመስል ያስቀናል። ዋጋ በመስቀል ላይ የከፈለ ሰማይ እንኳን ታርደሃል እኮ አንተ ይሉታል። ከነገድ ከቋንቋ ከሕዝብ ሁሉ ዋጅተህ ለአባት መንግስት ካህን አድርገን አንተ እኮ ይገባሃል የሚሉትን ከመሐመድ እኩል ሲታይ፣ ከቡድሃ እኩል ሲጽፉበት፣ ከሆነ የሃይማኖት መስራች እኩል ሲያዩ በጣም painful ነው ወገኖች። እመኑ። ችን ብዬ ልጨርስ። እመኑ። ለዕብራውያን ሰዎች የሚላቸው ነው። እመኑ። መታገስ ብቻ አይደለም። መታገስ አንዱ ነገር ነው። ሁለተኛ እንድታደርጉ የምፈልገው ይሄ ነው። እመኑ። ማመን። ለምን? የደረሱ ያመኑ ናቸው። የሚታየውን እያዩ አይደለም። ጥሬ እየተጣለላቸው እሷን እየተከተሉ የሚሄዱት አይደለም የደረሱት። እንደውም ልንገራችሁ፣ ያዩቱ በማየት የተራመዱት እንደውም ምድረ በዳ ቀርተዋል። የወረሱት ያመኑት ናቸው። Wow ሃሌሉያ! ያመኑት ይደርሳሉ። እመኑ፣ መድረስ አለ። እመኑ፣ እመኑ። ልንገራችሁ፣ ሙሴ አየውና ካሌብን እንደዚህ አለው። 12 አድርጎ ላካቸው። 12ቱም ሰልለው ተመለሱ። 10ሩ ኧረ አንደርስም አሉ። የዔናቅ ልጆች ናቸው ያሉት። ከተማው ተከቧል። ከባድ ነው ሁኔታው። አንደርስም። ሁለቱ እንደ እንጀራ ነው እነሱ የሚሆኑት። አትጨነቁ አሉ። ህዝቡን ሁሉ ተረጋጉ አሉ ይላል። እንደው ተረጋጉ፣ እንደርሳለን። ከኛ ጋር ያለው ከነሱ ካለው ርዝመት ይበልጣል። ከዛ ሙሴ አየውና እንደዚህ ያለው፣ በጣም የሚገርማችሁ ነገር ሙሴ አየውና ካሌብን እድድ ና ና ና አንተ አለው፣ ና አንተ ምትደርስን አለው። ሙሴ ገባው የሚደርሰውና ማይደርሰው ማለት ነው። አንተ ምትደርስ ስለሆንክ ስትደርስ አለው ተራራማው ምድር ለአንተ ውሰድ አለው። ልክ ከደረሱ በኋላ ኢያሱ ላይ ምዕራፍ 14 ይመስለኛል ምን ይለዋል? ለኢያሱ ይመጣና ያን ጊዜ በቃዴስ በርኔ ልንሰልል በሄድንን ጊዜ ስንመለስ ሙሴ እንደዚህ ብሎ ነበር፣ ሁሉም ሰው በአንድነት የህዝቡን ልብ አቀለጡ፣ እኔና አንተ ግን በፊታችን የቆሙ የዔናቅ ልጆች እንደ እንጀራ ይሆናሉ አልኩኝ። ከዛ ጊዜ ሙሴ እንደዚህ ብሎ ተናገረ፣ አንተ የምትደርሰው ስለሆንክ ስትደርስ ተራራማው ምድር ውሰድ አለኛል። ሙሴ እንኳን ሲያየው የሚደርስ ገባው ማን እንደሆነ። የሚደርስ አማኝ ነው። አማኝ ነው የሚደርስ። ለዕብራውያን ሰዎች ነው እምነታችሁን ያዙ እስከ መጨረሻ አትጣሉ። ምድሪቱ እምነት የምታስጥል ዓለም ውስጥ ነው ያለ ነው።
ክርስትናን የሚያቃልል ዓለም ውስጥ ነው ያላችሁት። ኢየሱስን የሚያዋርድ ዓለም ውስጥ ነው ያላችሁት። የተደበላለቀባት system ውስጥ ነው ያላችሁት። ኢየሱስን ግን እመኑና ያዙ፣ እንዳትለቁ። የያዛችሁት ሰንሰለት፣ የያዛችሁት ገመድ ኢየሱስ እርሱ ብርቱ ነው ይላችኋል። ኧረ ሃሌሉያ! ኢየሱስ ወገኖች ይዛችሁታል ኢየሱስን? እሱን እንዳትለቁ ይላችኋል። ኢየሱስን እንዳትለቁ። ኑሮ አልሞላ ይሆናል፣ ትዳር አልሞላ ይሆናል፣ ልጆች አልሞሉ ይሆናል፣ ገንዘብ አልሞላ ይሆናል። ኢየሱስ ካለ ግን ሙሉ ነህ የሚሉ ሃሌሉያ። የዕብራውያን ሰዎች የሚነግራቸው ሙሉ ናቸው። ኢየሱስ ላይ ተንጠልጠሉ፣ ግድ የላችሁም። የወረሱ ሰዎች የያዙ ናቸው። ኢየሱስን የያዙ፣ ተስፋቸውን የጠበቁ ወርሰዋል። መውረስ የምትፈልጉ ከሆነ ተስፋችሁን ያዙ፣ አትዛሉ ይላችኋል። አትዛሉ። ከምን አትዛሉ? ከኢየሱስ አትዛሉ። ኢየሱስን ከመውደድ አትዛሉ። Flavor ኡ ይሄ ነው። የዕብራውያን ጸሐፊ የሚጽፍ ኢየሱስ ላይ ከመንጠልጠል አትዛሉ። ኢየሱስ ኢየሱስ ከማለት አትዛሉ። ተስፋችሁን እርሱ ከማድረግ እንዳትዝሉ። ወገኖቼ፣ እኔ በጣም የሚገርመኝ አንድ ቃል ላንብብላችሁ። ሂዱና እስቲ መጽሐፉን እንድታዩ ትፈልጋለሁ። ሉቃስ ወንጌል ምዕራፍ 10። በጣም ኢየሱስ ክርስቶስ አብረውት በየቀኑ ሲሄዱ የገባባቸውን ያዩትን ወንጌል ውስጣቸው የያዙት ኢየሱስ ቀለል ሲልባቸው እንዲህ ብሎ ነገራቸው። አንድ ቀን እዩ ከ17 ጀምሮ፣ ሰብአውም በደስታ ተመልሰው ጌታ ሆይ፣ አጋንንት እንኳ በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ፣ የሚጎዳችሁም የለም። ስሙ፣ አሁን አጋንንትን መናፍስትን እንዲያወጡ ላካቸው። እየዘለሉ መጡ፣ እየተደሰቱ መጡ። ሃሌሉያ እያሉ መጡ። ምን ሆናችሁ አላቸው። አጋንንት ጮኸ እኮ አሉት። ደስ ይላል። በእርግጥ በኢየሱስ ትሉት ዋ ምናምን ሲል ዝም ብሎ ነገር ራሱ ይጮህላችሁ ደስ ይላል። እና በጣም ደስ አላቸው። አስቡት፣ አንድ ሰው በ normal ቀን የማይታዘዝላችሁ ሰው ቁጭ በል ስትሉ ቁጭ ሲል፣ ሂድ ስትሉት እንደ አንዳንድ ጊዜ ቀን ሙሉ ራሱ ዝም ብለህ ሂድ። በጣም እየዘለሉ ሲመጡ እንዴ እናንተ አንድ ነገር ልንገራችሁ፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ አላቸው። እኔ ስሞት በመስቀል ላይ ስሆን ሰይጣን ከሰማይ ብልጭ ብሎ እንደሚወድቅ ነገር ሰይጣን ይወድቃል። አንድም ነገርም ሊጎዳችሁ አይችሉም። እባቡንም ጊንጡንም ትረግጡ ዘንድ በጠላት ኃይሉ ላይ ስልጣን ሰጥቻችኋለሁ ካለ በኋላ ነገር ግን አለ፣ መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ። ኢየሱስ እያሳያችሁ ነው። ትልቁ deal ማን ነው? ምንድን ነው ዋናው ነገር? ግን አንድ ነገራችሁ ስማችሁ በሰማይ ስለተጻፈ። የድሮ ክርስቲያኖች ቢሆን አሁን ይቆሙ ነበር ይመስለኛል። እኔ ይሄ ነበር የሚያስቆማቸው። የእውነት ነው የምላችሁ። አሁን ነበር የሚነሱት። ስማችሁ በሰማይ ስለተጻፈ ደስ ይበላችሁ። ከዛ በኋላ ምን እንዳደረገ ልንገራችሁ። በዚያን ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገ። አያቸው። ምስኪን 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 አሳ አጥማጅ ሁሉ፣ አሳ የሚሸጥ ሁሉ ተሰብስቦ ዙሪያውን ክብ ሰርቶ አንድ እንኳን የተማረ አራተኛ ክፍል የቆጠረ የለ። ዝም ብሎ ተሰብስቦ ፊቱ አያቸው። በመንፈስ ቅዱስ ዝም ብሎ ሲመለከታቸው አንድ PhD የለው፣ እዛ ጋር አንድ ማስተርስ የለው፣ አንድ BA የለው፣ ምን የለው፣ ዲፕሎማ የለው፣ ሰርተፊኬት የለው፣ ምንም የለው። ተሰብስቦ ኢየሱስ ፊት ኩልኩል ብሏል። ቃል ስጋ ሆኖ ከሰማይ ወርዶ የ universe ፈጣሪ ሁሉን የሚችል ኤልሻዳይ የተባለው፣ አብርሃም ቀኔን ሊያይ ደስ አለው አየም ሐሴት አደረገ የተባለት ኢየሱስ በጉን ሲመለከት ሊያርድ ልጁን ሲል የተገለጠውን በግ አይቶ፣ በበጉ ውስጥ የሚመጣውን የታረደውን በግ አይቶ ሃሌሉያ ብሎ የጮኸለትን አብርሃም የጮኸውን ኢየሱስን ያልተማሩ ሰዎች ፊት አብሯቸው lecture ሲያደርጋቸው ቀለል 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 አለባቸው ኢየሱስ።
እንደዚህ ያላቸው አያቸውና ልንገራችሁ አንድ ነገር፣ በመናፍስቶች ደስ ብሏቸዋል። አጋንንት ጮኸ ብላችሁ ደስ ብሏችኋል። ይሄ አይደለም ደስታችሁ ሊሆን የሚገባው። ክርስትና ላይ ደስታችሁ ሊሆን የሚገባው አጋንንት ጮኸ፣ አዎ ኑሮዬ ሞላ፣ ቤት ገዛው፣ ህይወት ገዛው፣ እንትን ገዛው፣ የሆነ መኪና አዲስ መኪና ገቢ የሆነልኝ፣ የሆነ ነገር ከሰማይ ወረደ፣ ጥሩ ነው፣ በጣም ደስ የሚሉ ናቸው። ዋናው ግን ነገር ግን አለው ውስጡ ግን ደስ ሊላችሁ የሚገባው ከዘለላችሁ ቀኑን ሙሉ መጮህ ካለባችሁ በአንድ ነገር ጩሁ አላቸው። ስማችሁ በሰማይ መዝገብ ተጽፏል አለ። ከዛ ሐሴት አደረገና እንደዚህ አለ፣ አባት ሆይ አለ። Wow ሃሌሉያ ወገኖች፣ ኢየሱስ ሐሴት አደረገና በመንፈስ እንዲህ አለ፣ የሰማይ የምድር ጌታ አባት ሆይ አለ። ወደ አባቱ ቀና አለና ይተዋወቃሉ ከአባቱ ጋር። Big deal ምን እንደሆነ ሰማይ ያውቃል። ምድር ነች ብዙ የራሷ የሆነ calculation አለ። ትልቁ ምንድን ነው ስትሉ ሌክሰስ ነው። ትልቁ ምንድን ነው ስትሉ እንትን ነው፣ ላምቦርጊኒ ነው ይላል ዓለም። እግዚአብሔር ግን ከሰማይ ሲመለከት የቆርቆሮ ማት ወደ ላይ አባቱ ጋር ተመለከተና ትልቁ ነገር እንደገባቸው ነገር። ሃሌሉያ ወገን፣ ደቀ መዛሙርት ውስጥ ያለው ከድህነታቸው ያለፈ ብልጥግና እንደነበር ኢየሱስ በመንፈሱ አየ። ካላችሁ በላይ ያላችሁ ይበልጣል ማለት ነው። ካላችሁ በላይ ነው ምላችሁ፣ ከሌላችሁ አይደለም። ካላችሁ በላይ ያላችሁ ይበልጣል። ከሞላባችሁ በላይ ሙሉ ኢየሱስ ይበልጣል። በመንፈሱ ተመለከተና እንዲህ አለ፣ የሰማይ የምድር ጌታ አባት ሆይ ይህን ከጥበበኞች ከአስተዋዮች ሰውረህ፣ በሙሉ ያልተማረ ነው ብያቸዋለሁ። ከፒኤችዲዎች፣ ከማስተርሶች፣ ከቢኤዎች፣ ከዲፕሎማዎች፣ ከሰርተፊኬቶች፣ ከሳይንቲስቶች ሰወርክና ጴጥሮስ ጴጥሮስ ና ና ና፣ አንተ አሳ አጥማጅ፣ አንተ ድሃ፣ አንተ ምስኪን፣ አንተ ያልተማርክ፣ አንተ ምንም ይሆን society ውስጥ ቦታ የሌለ፣ አንተ ምንም ይሆን የማይገባ፣ ቢነግሩ እንኳን የማይገባ፣ ና ና አልከው። ገለጥክላቸው፣ አመሰግናለሁ አባት ሆይ ፈቃድ እንዲሆናል ካለ በኋላ ወገኖቼ አንድ ነገር ልንገራችሁ። 23 ላይ ወደ ደቀ መዛሙርቱም ዞር ብሎ ለብቻቸው ጠራቸው። ጠራቸውና እንደዚህ አላቸው፣ ና ና ና አለው። ና እስቲ ጆሲ እንደው እንደ ምልክት በዚች ጋር አለኝ። እንደዚህ አላቸው፣ ጴጥሮስ ጴጥሮስ አለው፣ ና ና አለው፣ ና ሹክ አለው። በቃ የሆነ ነገር ነገረው ማለት ነው። ምን እንደነገረው ታውቃላችሁ? አንተ የምታየውን ሊያዩ፣ አንተ አሳ አጥማጅ ነህ። አንተ ተንከራታች ተራ ሰው ነበርክ። ቤት ታንኳ ጋር እንኳን ስመጣ ሞልቶልህ አልነበረም የመጣሁት። ያለቀባት ታንኳ ላይ ነበር የመጣሁት። አንተ ጋር እንኳን ስመጣ መረብ እያጠብክ ነበር የደረስኩልህ። ግን አንተ ልታይ እያየህ ያለውን ሊያዩ ፈልገው ያላዩ ማን ይላል መሰላችሁ? ታውቃላችሁ? ነገስታት ይላል። ዳዊት እኮ ሊያየኝ ቀንና ሌሊት ይፈልግ ነበረ፣ አላየኝም። ነቢያቶች ሊያዩኝ ይፈልጉ። ኤልያስ እኮ እሳት አወረደ ብለህ አንተ ትዘምራለህ እንጂ እኮ ኤልያስ ያላየው አንተ ውስጥ አለ አለ። አንተ እኮ ኤልያስ ያላየውን፣ ሙሴ ያላየውን፣ ነገስታት ያላዩትን፣ ነቢያት ያላዩትን፣ ሙሴ ያላየውን፣ አሮን ያላየውን ነገር አንተ ውስጥ ገብቷል ይለዋል። ጌታ ይባርክ። ኧረ ሃሌሉያ ወገኖቼ፣ የተገለጠላችሁ ወንጌል፣ አንቺ ቤት የገባ ወንጌል፣ ቤታችሁ የገባ ወንጌል፣ ህይወታችሁን የቀየረ ወንጌል ሙሴ ያላየው ወንጌል ነው። ኤልያስ ያላየው ወንጌል ነው። ኢየሱስ ጌታ ነው። ሃሌሉያ። አረ ወገኖች አንድ ነገር ልንገራችሁ፣ አንቺ ቤት የገባ ወንጌል፣ አረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንተ ቤት የገባ ወንጌል፣ አንቺ ቤት የገባ ወንጌል፣ ኑሮዬ አልሞላም፣ ህይወቴ አልሞላም፣ ትዳር አልሞላም፣ ልጅ አልተሰጠኝም፣ እንዴት በዚህ complain ታደርጋለህ? የገባውብህ ኢየሱስ እኮ ቤት ውስጥ የገባ ኢየሱስ ነገስታት የሌላቸው፣ ብዙ የተማሩ ሰዎች ያላገኙት፣ ብዙ የተማሩ እኛንን የተባሉ ሰዎች ቤታቸው ያልገባ የዘላለም አምላክ የእግዚአብሔር ልጅ ኢየሱስ አንተ ቤት ገብቷል። እባካችሁ ጩኹና እንዲህ አሜን። ኢየሱስ እኮ አላችሁ። የእግዚአብሔር ቃል ወደ እኔ እንደዚህ ይመጣል። ህዝቤ ሆይ አለሁህ ይለኛል ጌታ። ህዝቤ ሆይ አለሁህ ይለኛል ጌታ። ህዝቤ ሆይ አለሁህ ይለኛል ጌታ። ኢየሱስ እኮ አለ ወንድሜ። ኢየሱስ እኮ አለ ወንድሜ። ወንድሜ ቅድም ጆ ሲጸልይ ነበር። Suicide፣ suicide፣ መሞት፣ depression እንዴት ይታሰባል ወገኖቼ? ኢየሱስ ቤት ገብቶ፣ ሙሴ ያላየው ቤት ገብቶ እንደዚህ ያለ ጠራቸውና እናንተ አላቸው እንዴት ይቀልባችኋል አላቸው። ጴጥሮስን ፊት ለፊት ተሰብስቦ እንዴት ይቀልባችኋል? እኔ ልቅለልባችሁ አላቸው። አሳ አጥማጅን አንስቼ የሰማይ መዝገብ ወራሽ ማድረግ ያለ ልንገራችሁ፣ ይሄ ጉባኤ ስማችሁ ተዛውሯል። ስማችሁ ተዛውሯል። ስምህ ከአንተ ቀድሞ ሄዷል። ሰማይ መላእክት እያዩት ነው ያሉት። ወልድ እያየው ነው ያለው። አብ እያየው ነው ያለው። መንፈስ ቅዱስ እያየው ነው ያለው። ስምህ እዚህ ኤርሚያስ ሊሆን ይችላል። ሰማይ ግን ኤርሚያስ ሄዷል፣ ተላልፏል። ስማችሁ በሰማይ መዝገብ ስለተጻፈ ወገኖች፣ ዓለም የምታራግበው ብዙ ነገር አለ። እኔ ግን አንድ ነገር ዛሬ አራግባለሁ። አንድ ነገር ዛሬ እፍላለሁ ማለት ካለብኝ የዘላለሙ ንጉሥ ኢየሱስ መገለጥ ከዚህ በላይ የለም። ኢየሱስ ስማችንን በሰማይ መዝገብ ጽፎልናል። የምታዩትን ሊያዩ፣ አረ ኢየሱስ ክብር ላንተ ይሁን። አረ አሜን፣ ክብር ላንተ ይሁን። አባዬ ክብር ላንተ ይሁን። ዋጋ የከፈልከው ክብር ላንተ ይሁን። በምን ምክንያት የምታዩትን ሊያዩ፣ እናንተ እኮ ያያችሁትን ሊያይ አብርሃም እኮ ፈልጎ ነበር። እናንተ አሁን ትመኩበታላችሁ። አብርሃም አባት አለን ትላላችሁ። እሱ ያላየውን ይዘህ አንዳንድ ጊዜ ዓለም ውስጥ ያሉ ሰዎች ያላቸውን እንኮራበታለን። አንዳንድ church ውስጥ ራሱ እኔ የማይመቸኝ መንፈስ ልንገራችሁ። እንትና በመካከላችን እንትና የሰባት የእንትኑ company ባለቤት እዛ ጋር ሲባል እኔ አይወድም። በእውነት ነው የምነግራችሁ። በያዕቆብ ዘመን የነበሩ ክርስቲያኖች ወርቅ ያላቸው ሀብታሞች ነበሩ፣ ጉባኤን ያጣብቡ። አንዳንዴ church ውስጥ ይሄ ሀብት ጉባኤን ሲያጣብብ ወገኖች ጥሎ በሰላም ወደ ቤት መሄድ ይሻላል። ሲኖራቸው ያላቸው ሰዎች ወንበር ፊት ይዘጋጅለታል። ዋና በቃ ኢየሱስ ራሱ ዋና አይደለም የዛ ቤት ክቡሩ እነሱ ናቸው። መዝሙር ይቆማል ሲገቡ ይባላል። እነሱ ሲገቡ መዝሙር እስቲ አንዴ ይቀመጡና ተረጋግቶ እንጀምራለን መዝሙሩን። እንደዚህ አይነት ሲያደርጉ ያዕቆብ ተመለከተ በመንፈሱ አለ፣ እናንተ እኮ ወርቅ የለበሰ ወደ ጉባኤያችሁ ሲገቡ ፊት ተቀመጥ ትላላችሁ፣ ወፋፍር ወንበር አስቀምጣችሁ። ድሃ ደግሞ የመሰላችሁ በእናንተ መለኪያ ሲገባ ደግሞ እሱን ሂድና ዱካ ፈልገ ከኋላ ተቀመጡ ይላል። አንድ ነገር ልንገራችሁ፣ የነኚህ የምታዩቸው ምንም ወርቅ የሌላቸው የሚመስሉ ሰዎች እኮ ራሳቸው ወርቅ ናቸው አላቸው። ባካችሁ ጩኹና አሜን ሃሌሉያ። የሌለ ስትመስል ወርቅ ነህ፣ ምንም ባዶ ስትመስል diamond ነህ። ለምን መሰላችሁ? ምንድን ነው ታዲያ ወርቅ ያደረጋቸው ሲባል በውስጣቸው የገባ ወርቅን የፈጠረ፣ diamond ን የፈጠረ፣ ነገርን የፈጠረ የሰራዊት ጌታ የኢየሱስ መንፈስ ውስጣቸው ገብቷል። እባካችሁ አንድ ጩኸት እስቲ አሜን። ዛሬ እንዲህ ብዬ ነው የምወጣው። ኢየሱስ አለሽ፣ ኢየሱስ አለ ቤት ላይ። የምን depression፣ የምን ሐዘን፣ የምን ጭንቀት ወገኖቼ ሆይ እነግራችኋለሁ። እንደ እግዚአብሔር ቃል እንደመጣልኝ ቃል ብዙ ነገር ልል አስቤ ነው ጌታዬ እንድል የነገረኝ ቃል ወደ እኔ መጥቷል። ኢየሱስ አለ የሚል ቃል፣ ኢየሱስ አለ። አለሁሽ አትፍሪ፣ አለሁ አትፍራ፣ አለሁ መንገድ አትቀርም፣ አለሁ መንገድ ላይ መኪና አይበላህም፣ አለሁ እኔ ካለሁልህ አካሄድ ስትሞት እንኳን በክብር ነው የምትሄደው። ስትሞት እንኳን በፈቃዴ በፊርማ ነው የምትሄደው። ስምህ ወደ ተዘዋወረበት መሄድ ካለብህ ፈርሜ በማተም አትሜ በሰላም ነው እንጂ ብሸኝ ድንገት መንገድ ላይ የምትቀር ሰው አይደለህም። አረ ሃሌሉያ! ደስ ይበላችሁ አላቸው። እነሆ ወገኖች ሆይ ልንገራችሁ፣ የምታዩትን ሊያዩ ፈልገው ያላዩ ብዙ ናቸው አለ። ወገኖች ኢየሱስ እኮ ከሁሉ ልዩ ነው። ኢየሱስ ኢየሱስ በምን ትተኩታላችሁ? በምን ትተኩታላችሁ? ኢየሱስ የሃይማኖት መሪ አይደለም። ኢየሱስ የአንድ ሃይማኖት ጀማሪ አይደለም። ኢየሱስ አንድ አይሁዳዊ አይደለም። እየነገራቸው ኢየሱስ እንደ ሙሴ አይደለም። ኢየሱስ እንደ አሮን አይደለም። ኢየሱስ ደግሞ እንደ ዝም ብሎ እንደ ሊቀ ክህንነት እንደ ሌዊ የሆነ ሊቀ ካህንም አይደለም። ኢየሱስ ልዩ ነው አላችሁ። ዤታ ፕራሴለቬዲናማስ ኢየሱስ ልዩ ነው አላችሁ። ቤታችሁ ኢየሱስ ልዩ ነው። መድረስ ትፈልጋላችሁ፣ መታገስ አለባችሁ። መድረስ ትፈልጋችሁ፣ ማመን አለባችሁ። ኢየሱስ ይችላል ብላችሁ ማመን አለባችሁ። መድረስ የሚፈልግ ሰው፣ ያቺ ሰማያዊ ቤቱ መድረስ የሚፈልግ ሰው ሊኖረው የሚገባ አንድ አስተሳሰብ አለ። ይሄ ነው ሊኖረው የሚገባ አስተሳሰብ። እናንተ ይላቸዋል። ስሙ፣ እዛው ጋር ምዕራፍ 6 ላይ ሄዳችሁ ስታነቡ ምን እንደሚል ታውቃላችሁ? እናንተ እኮ የያዛችሁ ተስፋ ጽኑ ነው ይላቸዋል። ጽኑ ነው። Wow! እስቲ ሂዱ እዛው ጋር ምዕራፍ 12 ምዕራፍ 6 ላይ አንዴችን ብዬ ጸልያለን። እንዳትወጡ ባካችሁ። ውስጤ ጸሎት አለ ይሰማኛል። ስሙ፣ እንዲህ ይላችኋል። ተስፋውን አገኘ አይደል ያለው? ሰዎች ከእርሱ በሚበልጠው ይምላሉ። ለማስረዳት የሆነው መሐላ አሁን ምን ማለት ነው? ሁለት ሰዎች አልግባባ ቢሉ እንዲህ ያደርግልሃለሁ፣ እሺ ይሄ ነገር ቃል ገብቻለሁ ሲሉ፣ ይሄ አንተ እባክህን ብለህ ብትረሳው ሲሉ እናቴ ትሙት ይላሉ። እዚህ ሀገር ማለት ነው። እንደዛ ይምላሉ። ይሄ አስተሳሰቡ ይምላሉ። ከዛ በኋላ ብምልለት ለሄኒ በቃ ያምነኛል፣ ስለ መሐላው ሲል ያደርጋል ብሎ ያምናል። አብርሃም ያመነው በእውነት ተብሎለት ነው አለ። አብርሃም እኮ ያመነው እየባረኩ እባርካለሁ፣ እያበዛ አበዛለሁ ብሎ በመካከል ላይ በእውነት ብሎ ማለለት። በእውነት ለምንድን ነው በእውነት ያለው? ማርያምን ይበል እንዴ እግዚአብሔር ማለት ነው። ገብቶሻል? እናቴ ትሞት አይል በማንም ሊምል አልቻለ። የኔ ቃል አይደለም ማውራላችሁ። በማንም ሊምል ስላልቻለ በራሱ ማለ። እሱ ደግሞ ማን ነው? እውነት ነው። ስለዚህ በእውነት አለ። አብርሃም በእውነት ተብሎለት በምድረ በዳ ተንከራተተ። በእውነት ስለተባለ አይረሳም ብሎ ማለት ነው። በእውነት ተብሎለት 99 ዓመት ሁሉ ሆኖት እወልዳለሁ ይላል እጁን ዘርግቶ። ከተማ ሁሉ እያየው ጠጉሩ ሸብቶ መንገድ ላይ ሁሉ ሲያዩት ይሄ ሰውዬ በቃ ሊቀውስ ነው ሲሉ፣ አረ ጌታ ተናግሮኛል ይላል። እንደውም አንድ ቀን ወደ እነ አብርሃም ቤት እግዚአብሔር መጣ፣ ስማችሁን ለዋውጡ አለው። አንተ ስምህ ከዚህ በኋላ አብርሃም ነው አለ፣ አብርሃም ነው አለ፣ ሀ ጨምርባት አለው። አብርሃም ነህ አለው። ጎረቤቶች ሁሉ ጠራና የ birth certificate ተሳስቶ ነው በፊት ያወጡልኝ፣ አብርሃም ነኝ እኔ አለ። ለምን ሲል የብዙ አባት ነኝ ሲል ሰው ሁሉ በቃ አበደ። አሁን ደግሞ አንድ ቀን ሳራ መጣች። ሳራን መጣና እንደዚህ አላት፣ አንቺ ሶራ በስህተት የተወጣልሽ ስም ነው አለ። አንቺ ስምሽ ሳራ ነው አለ። የብዙዎች እናት ነሽ አለ። ወጣችና ደንገጡሮቿ ሁሉ ሰበሰበችና ዛሬ በኋላ አንድሽ ሶራ ብትይ ዋ ሳራ ነኝ እኔ የብዙዎች እናት ነኝ። ምን እንደሚል ታውቃላችሁ? መጽሐፉ ሲናገር ሙት የሆነውን የሳራን ማፀን በእምነት ሲመለከተው አብርሃም አብርሃምነቱን አመነ። ሲያየው 99 ሞልቷቸዋል። እድሜያቸው ሄዷል። Natural ዓለም impossible የሆነ ነገር ነው ያለው። በሰማይ የተሰጠውን በእውነት የሚለውን ቃል፣ አበዛለሁ የሚለውን ቃል፣ አባት ነህ የሚለውን ቃል፣ እናት ነሽ የሚለውን ቃል ሲያይ ግን አንድ ነገር ገባው። እዚህ ውስጥ እምነት አለበታል። አምናለሁ፣ በእውነት ካለኝ አምናለሁ አለ። ከዛም እንደሚል ታውቃላችሁ፣ እናንተ በእውነት አይደለም የተባለላችሁ። ይቺ ነው ብልዬ ልጨርስ ምላችሁ። እናንተ እኮ ጽኑ ነው ተስፋችሁ። ምን ጽኑ እንዳደረገው ታውቃላችሁ? በእውነት ተብሎ አይደለም የተማለላችሁ። በመካከል ተስፋን የሚያስፈጽም መልከ ጼዴቅ ገብቷል። በመካከላችሁ ያለው በእውነት የሚል ቃል አይደለም። በእናንተና በእግዚአብሔር ያለው ቃል በየቀኑ እየተነሳ ነው ወገኖቼ። ትጥለኝ ይሁን አትጥለኝ ምናምን ማለት የለብንም። ከእግዚአብሔር ጋር በየጠዋቱ እየተነሳ እንደው ጌታ ሆይ ጸባይ እያሳመራችሁ አትኑሩ። ገብቷችኋል? አይ እንግዲህ ዛሬ አላሳመርኩም ዋጋ ሊሰጥ ነው እንዳትሉ። እንደዛ አይደለም calculation ኑ። ግንኙነታችን በዛ አይደለም። ምን አለ? እሱን በእውነት ብሎ ነው የፈጸመለት። እናንተን እኮ በእውነት የሚል ቃል አይደለም መካከል ያለው አለ። እናንተ እኮ መካከል ላይ የገባው ይላቸዋል። ምን እንደሆነ ታውቃላችሁ? እንደ መልከ ጼዴቅ ያለ ካህን መካከል እናንተና መካከላችሁ ያለ እኮ መልከ ጼዴቅ ነው። ይሄ እንደ አሮን እናንተ ቅድም እንደ ተመካችሁበት እንደ አሮን አይነት ምናምን ክህንነት አይደለም። እንደ መልከ ጼዴቅ፣ እሱ መልከ ጼዴቅ ረጅም ታሪክ ነው፣ አሁን አልላችሁ። ግን እንደሱ ያለ ነው። ጠንካራ ነው፣ ዘላለማዊ ነው የገባው፣ መጋረጃ ውስጥ እየገባ ነው። ወገኖች አንድ በጣም የሚገርም ቃል ልንገራችሁ። ዕብራውያን ምዕራፍ 11 ላይ የእምነት አባቶችን ይሄ ጸሐፊ ዘረዘራቸው። እነ ባርቅን፣ እነ ዮፍታሔን፣ እነ አብርሃምን እነ ዘረዘረና እነኚህ ሁሉ አለ መጨረሻ ላይ ሄዳችሁ ታነቡት በእምነታቸው ተመስክሮላቸው ሳሉ የተሰጣቸውን የተስፋ ቃል ሲጩሁ ሲጩሁ አሁንም አላገኙም። የዕብራውያን 11 በሙሉ ዘርዝሮ አንበሳ ያለው ምንድናቸው ያላቸው ሰዎች የተሰጣቸውን የተስፋ ቃል አላገኙም። ለምን? እግዚአብሔር ስለኛ አንዳች የሚበልጥ፣ አንድ ሰው እጁን ያንሳል ከእኔ ጋር። እግዚአብሔር በሉ ስለኔ አንዳች አንዳች በሉ የሚበልጥ ነገር አይቷል። ስለኛ የሚበልጥ እነሱ ሁሉ አልወረሱም፣ ተመስክሮላቸው። እኛ እኮ ዛሬ የብርሃን አባቶች ምናምን እንላለን። እነሱ እኮ ተሳልመው ነው ያለፉት። እንደውም ይላቸው መሰላችሁ ከተማይቱን አዩና ከሩቅ ተሳልመዋት፣ አይ አንቺ ከተማ የገባብሽ የተባረከ ነው ምናምን እያሉ አለፉ ካለ በኋላ በጣም የሚገርማችሁ እንደዚህ ይላችኋል። ዕብራውያን ምዕራፍ 12 ላይ ሄዳችሁ ስትመለከቱ እናንተ እኮ የደረሳችሁት ሊቃጠል ወደሚችል ወደ ጭጋግ፣ ወደ ጨለማ፣ በተራራ ላይ ወደ ነበረ ወደዛ ግርግር ውስጥ አይደለም የደረሳችሁ፣ ነገር ግን ወደ ቅድስቲቱ ከተማ ወደ ኢየሩሳሌም ደርሳችኋል ይላል። ኧረ ሃሌሉያ! ከአቤል ደም ይልቅ የተሻለውን የሚናገር፣ ሊበቀላችሁ አይደለም ኢየሱስ የያዛችሁ፣ ሊገላችሁ አይደለም ኢየሱስ የያዛችሁ። አቤል ወንድሙ ሲገለው ተበቀለው። ለምን ገደለኝ ብሎ ጮሆ በምድረ በዳ ድምፁ ጮኸ። እግዚአብሔር ስለ አቤል ተበቀለ። ኢየሱስ ስለሞተ እኛን የሚበቀል እንዳይመስላችሁ። ከአቤል ደም ይልቅ የተሻለውን ወደሚናገር ወደ በግ ደም ደርሳችኋል። ኤሳ ፕሮቫኒያ ማክላዲስ የእነሱ ተስፋ እኛ ነበርን። እነሱ የተሳለሙትን እኛ ገብተንበታል። አዲስ ኪዳን ብሉይ ኪዳን በሙሉ ተሳልሞ ተሳልሞ እግዚአብሔር መቼ ነው ልታደርሰኝ ያሉትን እኛ እጃችን ውስጥ አለው። የአዲስ ኪዳን አማኝ መዝለል አለበት ነው የሚለው። የአዲስ ኪዳን አማኝ ዛሬም ወደ ቅራቅንቦ አይደለም መመለስ ያለበት። የአዲስ ኪዳን አማኝ በመኪና አይደለም መጽናናት ያለበት። የአዲስ ኪዳን አማኝ ጤናው አይደለም ሊያጽናናው የሚገባው። የአዲስ ኪዳን አማኝ ከተጽናና መጽናናት ያለበት ኢየሱስ አለኝ ብሎ ነው። የተረፈ ሀብትህ ኢየሱስ ነው። ኦ ሃሌሉያ! ሀብትህ ኢየሱስ ነው። ትርፍህ ኢየሱስ ነው። ብዙ ሰዎች ከሆነ ነገር እነኚህ ሰዎች ያደረጉት ምን መሰላቸው? የዕብራውያን ሰዎች ከኢየሱስ ወደ ሆነ ነገር አደጉ። ከኢየሱስ አይታደግም። እዚህ ዘመን ያሉ መገለጦች ትንሽ አንዳንዶቹ መቼ balanced ሁላችን የሚያሳስቡኝ ከኢየሱስ እያሳደጉን መጡ። እንዴት ሰው ከኢየሱስ ያድጋል? የዕብራውያን ሰዎች ከኢየሱስ ወደ ሙሴ እንደሄዱት እኛ ሙሴ የለም አሁን እኛ ሄድ ነው ከቃሉ ወደ ዘይት ሄድን፣ ወደ ውሃ ሄድን። እኛ ትንሽ difference ኡ ይሄ ነው። እኛ ኢየሱስ ከሚለው ወደ ሌላ ነገር ሄድን። ከ God ወደ man of God ሄድን። Man of God ናችሁ by the way ሁላችሁ ስለማመን ነው። ሁሉም የእግዚአብሔር ሰው ነው። ግን ሄድን፣ መካከለኞቻችን በዙ። የጠራውን ቃል ጣልነው፣ አቃለልነው። የገባብን እውነት በኪዳኑን የሚመጥን አልሆን አለ ኑሯችን። ኪዳኑ የክብር ኪዳን ነበር፣ ቀለለብን። ኪዳኑ ኢየሱስን የበላይ የሚያደርግ ነው። ግን ሌሎች ከኢየሱስ ያነሱ መጥተው ቦታውን አጣበቡት። መድረኮቻችን የአንድ ዓመቱን የስብከት በሙሉ ነገር ወስዳችሁ ዝም ብላችሁ ብትመዝኑት ኢየሱስ ሶስቴ ቢኖር ነው። ተጣበበ፣ ሰው ሰራሽ ሆነ። ብዙ ነገሮቻችን ከክርስቶስ ያነሱ ነገሮች አስጮሁን በጣም። ለወጣቶቻችን ምሳሌ አልሆን አልን እኛ። እነሱ አሁን ነገ ሊወርሱት እንኳን ከኛ ሲያስቡ በጣም ብዙ የሚያጣሩት ነገር በዛ። ይሄንማ አብሬ አልወስድም። ቅድም ተብሎ የለ ከማን የሚወስዱትን ማየት አለባቸው። አሁን እኔ ያል ሰው የሚቀጥሉት ነገር ትልልቅ ነገር በእነሱ ከኛ የተሻለ ሊሰሩ የሚችሉ ከዚህ ከፊታችን እንደሚወጡ አምናለሁ። ግን ምን ይዘው ይውጡ? ምን አይነት ስብከት ትልቅ ይሁንላቸው ለነሱ? የቱ ይሁን የከበረ ለነሱ? ልጆቻችን እያዩን ነው በየቀኑ። ምንድን ነው ሲያስለቅሰንም ሲያሳዝነንም ደስ ሲለንም ስንፈነድቅም ያውናል። ምንድን ነው ያስፈነደቀች ስንል ይነግሩናል። እኛ እኮ it's my birthday ያልነው ነው ያለ እንኳን በመዳናችን አልተደሰትንም ገና። ለተወለድን በቃ ምናምን እኮ ነው የምንለው። Birthday ነው ተብሎ ደግሞ ዝች ዓለም ተመቶ ማለት ነው። ለኢየሱስ እንኳን የዛኔ አለፈ አልፈነደቅንም። ይቀራችኋል። ኢየሱስ ክርስቶስን አጥብቁና ያዙት። ልንገራችሁ የመጨረሻ ልበል፣ ኢየሱስን በደንብ ያዙት። ኑሯችሁ ላይ፣ ትዳራችሁ ላይ፣ ልጆቻችሁ ጋር ስትጸልዩ ስታገለግሉም ያዙ። ለምን እንደሆነ ታውቃላችሁ? ያለዛ ይላችኋል ዳተኛ ትሆናላችሁ፣ ሰነፍ ትሆናላችሁ። ለቆላስይስ ሰዎች ጳውሎስ ሲጽፍላቸው ከሰማይ ከተዘጋጀላችሁ ተስፋ የተነሳ ስለ እምነታችሁም ለቅዱሳንም ስላላችሁ መውደድ ሰምቻለሁ ይላችኋል። ተስፋው ነው ሰው እንድትወዱ የሚያደርግ። ተስፋው ነው commitment ን የሚጨምር። ተስፋው ከደበዘዘ ሰው commitment ኡም አብሮ ይደበዝዛል። Church መጣ አልመጣ ምን normal ነው የሚሆንበት። ከቅዱሳን ጋር ህብረት አደረገ፣ Bible study ገባ፣ normal ነው የሚሆንበት። ከአገልጋዮች ጋር normal አገለገለ አላገለገለ normal ነው የሚሆንበት። ለምን? ተስፋው ሲደበዝዝ፣ ኢየሱስ ሲደበዝዝ commitment ይደበዝዛል። ሰነፍ እንዳትሆኑ። ከኢየሱስ ኢየሱስ በውስጣችን እየደበዘዘ ሲመጣ lazy ወደ መሆን ነው የምንመጣው። ክርስቲያን lazy ክርስቲያን ታውቃላችሁ? ሰነፍ ክርስቲያን፣ መውረስ የማይችል ክርስቲያን፣ ዳር የማይደርስ የሚንገዳገድ ክርስቲያን። እንደዛ እንዳትሆኑ ተስፋችሁ ኢየሱስ ነው። ያችሁ ቆመን እንጸልይ። እጆቻችሁን አንሱና ይሄ መንፈስ እንዲገባብን አዚምን እግዚአብሔር ከቤታችን ከቤተ ክርስቲያን አደባባዮች እንዲጠርግ ክርስቶስ እንደገና እንደ ቀድሞ በውስጣችን እንዲሳል እንጸልያለን። ሌዳቦስ አፕሮቬኒያ እስቲ እጆቻችሁን አንሱትና ጌታ ሆይ በሉት። ምክንያቱም አሁን የምንጸልይበት ምክንያቱ የገባን እውነት ቃል በእኛ ውስጥ እንዲሰራ ነው። ዝም ብለን ለመጸለይ አይደለም። የእግዚአብሔር ለ generation ኣችን የምናወርሰው ሀብት ኢየሱስ ይሁን። ለልጆቻችሁ የምታወርሱት ኢየሱስ ይሁን። መዳናችን ብቁ ነው ወገኖች። ተስፋችን ጽኑ ነው። ሃሌሉያ። መጋረጃ ውስጥ የገባ ጽኑ ተስፋ አለን። የማይፈርድ ተስፋ አለን። የሚሸከም ተስፋ አለን። እናንተ ግን ምን አድርጉ? እስከ መጨረሻው ታግሳችሁ ክርስትናችሁን ያዙ። ታግሳችሁ በእምነት ክርስትናችሁን ያዙ ይላችኋል። አሁን እንጸልያለን። እጆቻችሁን አንሱና ሌባባባባባስ ጄላባባና ማክሎ ባራላቦስ ጸልያለን። ማንም ሰው እንዳይወጣ፣ ምክንያቱም በጣም early ነኝ እኔ የጨረስኩት። እስከ 2 ሰዓት እንደሚሄድ ተነግሮኛል። 1 ሰዓት ተኩል ነው ገና። አንድ 10 15 ደቂቃ እንጸልያለን። ሃሌሉያ ሻፕሬቬኒያኖስ ሌዳባስ ክብር ላንተ ይሁን። አመስግኑት ጌታን። ጌታ ሆይ እንደገና በእኔ ውስጥ ተሳል በሉት። ተሳል። ክርስቶስ ኢየሱስ እንደተሰቀለ ተስሎ ነበረ እንደሚል አሁን እንደተሰቀልክ ሆነህ በእኔ ውስጥ ተሳል። ሌሎች አንተን የጋረዱብኝ መጋረጃዎችን የሚቀደዱበት season ይሁን በሉት። ሌሼ ባባና ማያ ባላቦዲያ ኬራ ባጋባራ ባራ ለበራ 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 ለቦዲያስ ጌታ ሆይ ተሳል በእኛ ውስጥ።
በእኛ ውስጥ እንደገና ድመቅ ጌታ ሆይ፣ ውበትህ ይውጣ በእኛ ውስጥ፣ በቤተ ክርስቲያን ውስጥ ውበትህ ይውጣ፣ በቅዱሳን ውስጥ ውበትህ ይውጣ፣ በሚያገለግሉ ውስጥ ውበትህ ይውጣ። ውበትህን ሸፈነብን፣ ዓለም ገዘፈች፣ ኑሯችን በለጠ፣ ምናያቸው ነገሮች ከፍ ዝቅ አደረግን፣ ስሜቶቻችንን ተጫወቱበት። እግዚአብሔር ሆይ የዳንበትን ያንን እውነተኛ ክብር ወደምናስብበት ጸጋ ዛሬ ሳበን፣ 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 በእምነት ሳበን ጌታዬ ሆይ፣ ሳበን አምላኬ ሆይ፣ ሳበን አባቴ ሆይ። እስቲ እንደው እንደ ልምድ እንዳይሆን በጣም እሰጋለሁ ብዙ ጊዜ አንድ ነገር ሲደጋገም እንደ ልምድ እንዳታረጉት፣ ግን አንዱ ከአንዱ ጋር ያለውን መንፈስ እንዲካፈል አጠገባችሁ ያለውን ሁለት ሁለት ዞር ዞር ብላችሁ ሁለት ሰው ከደሞ ሶስት ከሆናችሁ ሶስት ሆናችሁ እጅ ለእጅ ተያያዙና አንዱ ለአንዱ ጸልይ። እንደ ተያዝን አገራችን አግባን እንበለው። እንደ ተያዝን አሻግረን፣ እንደ ተያዝን ሰማይ አስወርሰን፣ ከተስፋችን እንዳንቀር በትዕግስትና በተስፋ አቤቱ እግዚአብሔር ሆይ አቤቱ እንድንኖር ጸጋህን አብዛልን። ለመውረስ የሚያስችል እምነትና ትዕግስት ስጣት በሉ። የትዕግስት መንፈስ ያርፍባቸዋል። ላጋቶ ፕሬቬን የእምነት መንፈስ ይገባባቸዋል። አባቶቻችሁን የነካ መንፈስ ይነካቸዋል። የኤልያስ አምላክ ያገኛቸዋል። ወገኖቼ ዛሬ ልንገራችሁ፣ የብዙ ሰው ቤት ውስጥ ምንጭ ይፈልቃል። ዛሬ ያሳ ፕሬቬንያ ምንጭ ይፈልቃል። ብዙ ሰው መጸለይ እንዳቃተው ተረዳው። ብዙ ሰው በትግል ውስጥ እንዳለ ገባኝ። Unusual የሆነ ሰልፍ ውስጥ ነው ብዙ ሰው ያለው። ዛሬ ግን እጸልያለሁ፣ የኢየሱስ ምንጭ ይፈልቃል። የኪዳኑ ምንጭ ይፈልቃል። ሌንቶ ፕሬቬኒያ ኢየሱስ የበላይ ይሆናል ከዚህ በኋላ በቤትሽ ላይ። ከዚህ በኋላ በቤትሽ ላይ ድግምት አይደለም የበላይ የሚሆነው። ለምን? እባቡና ጊንጡን ትረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻለሁ አለ። ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ አለ። ኢየሱስ እየገነነ ሲመጣ ሰይጣን እንደ ወገኖቼ እንደ ጭቃ መረገጥ ይጀምራል። ኢየሱስ በሕይወታችን እየገነነ ይምጣ። ጸልዩ። አሁን ተያያዙና ዴባጋባላባዲላባክራባጃላባስ ሃሌሉያ ሃሌሉያ። ያዙትና ጸልዩ። በእምነትና በትዕግስት የተስፋውን ቃል እንዲወርስ እርዳው በሉ። በእምነትና በትዕግስት የተስፋውን ቃል እንድትወርስ እርዳት በሉ። የባጋቶ ያወርስሻል፣ ያወርስሃል። አትቀርም መንገድ ወገኖቼ፣ ይሄ ጉባኤ መንገድ አይቀርም። ዠበጋቶስ አትቀሩም መንገድ። መቼ እንደምንሄድ አናቅም። መቼ ኢየሱስ እንደሚመጣ አናቅም። የዝችን ዓለም ቅራቅንቦ እየገለበጥን ወደ ምድሪቱ እንሄዳለን። Yes፣ ምድረ በዳ አንቀርም ከዚህ በኋላ። ሃሌሉያ። መንጠባጠብ ይመታ በኢየሱስ ስም። መንጠባጠብ አይሆንም። በቤታችሁ መንጠባጠብ አይሆንም። ልጆቻችሁ መንገድ አይቀሩም። እንወርሳቸዋለን ወገኖቼ ሆይ፣ ልጆቻችን መንገድ አይቀሩም። እነሆ በኢየሱስ ክርስቶስ ስም generation ኣችን መንገድ አይቀርም። በኢየሱስ ስምና ስልጣን ከኢየሱስ ያወረደን ነገር ይወርዳል ራሱ። ከኢየሱስ ያጎደለን ይጎድላል ራሱ። መሻገር ይሁን በሉ። ጸልዩ ትንሽ። ባባባ ላባናማሎሎሎቦ ጉራባጀለቤዲያስ አገር ግባ፣ አገር ትገባለህ። ሰማያዊቱ ኢየሩሳሌም እየደረሰች ነው፣ እየመጣች ነው። ይሄ ባጋባላ ባራላባዲያ ጠላት የጫነብንን ወደ ሩጫችንን በትዕግስት እንዳንሮጥ ያደረገንን ደበሎ ያደረገንን ብርድ ልብስ እየገለበጥን እንጥልለታል። ማቼ ባጋባባስ መሻገር ይሁን አባዬ፣ መሻገር ይሁን ለዚህ ህዝብ ዛሬ መውጣት ይሁን። ወደ ተስፋችን እንወጣለን። ያዘገየን ገመድ ይበጠሳል። ያዘገየን ነገር ይበጠሳል። ያዘገየን ነገር ይበጠሳል። ልባችንን የሰበረ መንፈስ ይሰበራል ራሱ። ሌካቶ ፕሬቸ ለበረ ለቤዲያ ኢየሱስን ያሳነሰብን ይነስ፣ ራሱ ይነስ። በትውልዳችን መካከል የገዘፈ ነገር በኢየሱስ ስም ዛሬ በኪዳን መንፈስ እንመታዋለን። የስ ቲፋጋባላ ባራባራ ኃይል ይምጣ በዚህ ጉባኤ ላይ፣ የእግዚአብሔር ኃይል በናዝሬቱ በኢየሱስ ስም። የጠላት ኃይል፣ የአጋንንት ሰንሰለት ይበጠስ በኢየሱስ ስም፣ በኢየሱስ ስም። የ depression መንፈስ፣ የሐዘን መንፈስ፣ የክፋት ኃይል፣ የጠላት ኃይል በኢየሱስ ስም ሰበርኩ ዛሬ ሰበር። ልቀቅ በጌታ በኢየሱስ ስም፣ ልቀቅ በጌታ በኢየሱስ ስም። ሰዎችን ያሰረ ማሰሪያ፣ ሌሊት የማያስተኛ ማሰሪያ፣ ቀን የሚያስር ማሰሪያ፣ ከጸሎት ያወጣ ማሰሪያ ሂድ በኢየሱስ ስም አዛለሁ። ሂድ በጌታ በኢየሱስ ስም። ሰይጣን እንደ መብረቅ ከሰማይ ሲወድቅ አየው እንደተባለ ውደቅ በኢየሱስ ስምና ስልጣን። ፈረሰ በጌታ በኢየሱስ ስም። ይፍረስ በኢየሱስ ስም። እንዳንሻገር የያዘ መንፈስ፣ እንዳንሄድ የያዘ መንፈስ፣ ኢየሱስን ያሳነሰ መንፈስ በኢየሱስ ስምና ስልጣን፣ የዓለማዊነት መንፈስ፣ የአመፅ መንፈስ፣ የኃጢአት መንፈስ፣ ቅድስና የሌለበት መንፈስ በኢየሱስ ስም ጭቃ ውስጥ የደፈቀ መንፈስ፣ አላሻግር ያለ ነገር ይሰበር በኢየሱስ ስም። ይልቀቅ በኢየሱስ ስም እና ስልጣን። ሰባበርኩ በኢየሱስ ስም። ማሰሪያዎች ይበጠሳሉ ዛሬ። ተያዙ ወገኖች፣ ታዘዙ እስቲ ተያዙና ጸልዩ። በጣም እንደው መያዝ ችግር medically ችግር የሌለበት ካልሆነ ተያዙና ጸልዩ። ሼማቶ ፕሬቬኒያ ሬስታ ፕሬቬ በኢየሱስ ስም ይሰበር ዛሬ ይሰበር። ቤታችሁን የያዘ ነገር፣ ጓዳችሁ ድረስ ዘልቆ የገባ የድካም መንፈስ ይሰበር። የተስፋ መቁረጥ መንፈስ ይሰበር በኢየሱስ ስም ይሰበር ዛሬ። ኑሯችሁን የያዘ፣ ቤታችሁን የያዘ፣ አገር ቤት ያሉ ቤተሰቦቻችሁን የያዘ፣ ልጆቻችሁን የያዘ፣ generation ኑን የያዘ፣ አብያተ ክርስቲያናትን የያዘ ማሰሪያ ይበጠስ በኢየሱስ ስምና ስልጣን ይበጠስ። ከዚህ ትውልድ መካከል የካንሰር ማሰሪያ ይበጠስ። የዓለማዊነት ማሰሪያ ይበጠስ። የበሽታ ማሰሪያ ይበጠስ፣ ይሰበር። ካቶፔፌንያ ከአው ከእግዚአብሔር ተስፋ ሊያጎለን የወጣ፣ ውስጣችንን ሊያደክም የወጣ የድካም መንፈስ ይሰበር። የአብርሃም ልጅ ናትና እንደተባለ ከድካም መንፈስ ነፃ እንዳወጣት ኢየሱስ በኢየሱስ ስም የድካም መንፈስ ይሰበር። ያጎበጠ ነገር በኢየሱስ ስም ዛሬ ከጉልበታችን ላይ ይሰበር። ረስቶ ፕሬቬኒያ ወገኖች፣ ብዙ ሰዎች ይቀባሉ። እነግራችኋለሁ። ብዙ ሰዎች ነው የምላችሁ ለወንጌል ይቀባሉ። ብዙ ሰዎች ወጣቶች ትነሳላችሁ። ኢየሱስ የሚሉ ይነሳሉ። ኢየሱስን የሚሰብኩ ይነሳሉ። ኢየሱስን የሚያደምቁ ይነሳሉ። ዓርብ ዕለት ጌታ እንደዚህ ብሎ ተናገረኝ በአንድ ወንድም በኩል። ከዚህ በኋላ አለ ከፍ የማደርገው በአየር ላይ ከፍ የማደርገው ኢየሱስ የሚሉ ሰዎችን ነው አለ። በኢየሱስም በአየር ላይ የተዘራ ኢየሱስ የሌለበት ዘር ዛሬ የተሰበረ ይሆን። ኢየሱስን የማያከብሩ ዘሮች በኢየሱስም ከአየሩ ላይ ይመቱ፣ ይመቱ በኢየሱስምና ስልጣን። ኢየሱስን ያላገነኑ፣ ኢየሱስን ያቃለሉ፣ ዓለምን ያከበሩ በኢየሱስምና ስልጣን ከትውልዱ መካከል ይሰበሩ፣ ይሰበሩ። መሻገር ይሁን ለቤታችሁ፣ መሻገር ይሁን ለትዳራችሁ፣ ለልጆቻችሁ መሻገር ይሁን። ሕፃናቶቻችሁ ይሻገሩ፣ ሕፃናቶቻችሁ ይሻገሩ፣ teenager ኦቻችሁ ይሻገሩ። የዓለማዊነት መንፈስ ከ teenager ኦች ላይ ይመታ በኢየሱስም። ሳያውቁት የሚያስራቸው፣ ሳያውቁት የሚይዛቸው፣ እድሜያቸው ካመጣው በላይ በሆነ ጭንቅ ውስጥ የሚከት ነገር እነሆ ተምረው እንዳይመረቁ፣ ከዩኒቨርሲቲ በደህና ውጤት እንዳይወጡ በኢየሱስም ከ high school የሚያስቆም፣ በር የሚያዘጋ፣ አውጥቶ የሚያስቀር ተሰበረ ዛሬ፣ ተሰበረ በኢየሱስም፣ ተሰበረ በጌታ በኢየሱስ። ባባባባስ ጸልዩ፣ ተያዙ፣ ጸልዩ፣ ቀጥሉ። ትንሽ 2-3 ደቂቃ። የእግዚአብሔር መንፈስ ፕላባዲያቦ ሌላ ባላ ባራ ላባራ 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 ላቤዲያ ሌላ ባላ ባራ ላባራ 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 ላቤዲና ማስ ሌባላ ባራ ላባራ ላባራ ላቤዲ ላባክራዲያ ሼባና ማላ ባራ ላባራ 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 ላቤዲ ላባራ ባራ ላባራ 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 ላቤዲያስ ላክራባጃ ላባራ ላቤዲና ማስ። እባክህ ተሳልብን እንደገና። በዓይናችን ፊት እንደተሰቀልክ ሆነ ተሳል። በዓይናችን ፊት ከሞት እንደተነሳ ሆነ ተሳል። በዓይናችን ፊት ተሳል እንደገና። ምስልህን ያጠፋ ነገር ሁሉ ይመታ። ምስልህን ያጠፋብን ነገር ምን እንደሆነ አላውቅም። ኢየሱስን ያሳነሰ፣ በዓይናችን ፊት ወሬያችን አንተ ነበርክ ድሮ፣ አሁን ግን ሐሜተኞች ሆንን። ድሮ አንተን ነበር የምናወራው። ቀንና ሌሊት ስናወራ ወሬያችን ኢየሱስ ነበር። ቡና ላይ የምናወራ አንተ ነበርክ። ስንገናኝ ወሬያችን አንተ ነበርክ። አሁን ብዙ ነገር ወረሰን። አንደበታችን ብዙ ነገር ተቆጣጠረው። በኢየሱስ ስም አሁን መሻገር ይሁን፣ ወደ ስምህ መሻገር ይሁን። ስምህ የጸና ግንብ ነው እንደተባለ ወደ ስምህ እንሮጣለን ዛሬ። ወደ ስምህ ገሰግሳለሁ ዛሬ። የቤተ ክርስቲያን ድካም እንዲሆን ያደረገ፣ ቤተ ክርስቲያንን ያደከመ፣ አገልጋዮችን ያደከመ፣ ጳውሎስ እንደተናገረው በእናንተ ውስጥ ኢየሱስ ክርስቶስ እንደገና እንዲሳል ምጥ ይዞኛል እንዳለ አገልግሎትን ምጥ ያደረገ ነገር የተሰበረ ይሆን። ምጥ ያደረገ ነገር በቀላሉ እንዳይሳልብን ክርስቶስ ያደረገ ነገር፣ ዓለማዊነት የገባበት ነገር፣ ጠላት የገባበት ነገር፣ self centeredness የገባበት ነገር ከኛ ላይ ይውደቅ ዛሬ፣ ይውደቅ ዛሬ። አሁን እጆቻችሁን አንሱ። ጸልዩ፣ ጸልዩ፣ ጸልዩ። አልጨረስንም ወገኖች። ዝም ብላችሁ እጆቻችሁን አንሱና የምሕረቴን ብዛት አልችልም ልገልጣ። አንሱና እጆቻችሁ። የፍቅርህን ብዛት አልችልም ልገልጣ። የመውደዴን ብዛት፣ የመውደዴን ብዛት። እወድሃለሁ በሉት። የዓይኔ ፊት የምትሳለው አንተው። የፍቅርህን ብዛት አልችልም ልገልጣ። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ። የፍቅርህን ብዛት አልችልም ልገልጣ። የመውደዴን ብዛት፣ የመውደዴን ብዛት። እወድሃለሁ በሉት ወገኖች። ኢየሱስ አልችልም። ሰው ያረገ ጸጋ ነው ታሪኬ
ለውጦ ከሞት አስመልጦ ጌታ ሆይ።
ሰው ያረከን አንተን አባዬ።
ሰው ያረገኝ ጸጋ
ነው ታሪኬን ለውጦ ታሪካችንን የለወጥክ አንተ ነህ።
ከሞት
ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድታወሩ የተመረጠ ትውልድ ሌጎስ የንጉሥ ካህናት ለርስቱ የተለየ ወገን ናችሁ። ቀድሞ ወገን አልነበራችሁም። አሁን ግን በክርስቶስ ወገን ሆናችሁ ቀርባችኋል። ላታ ፕሬቬኒየስ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። የወንጌል ክብር ውስጣችሁ ይግባ። የወንጌል power ቤታችሁ ይግባ። የወንጌል እሳት ውስጣችሁ ይግባ። በኢየሱስ ስምና ስልጣን የወንጌል ዘይት ተቀቡ። በኢየሱስ ስም የወንጌል እሳት ቤታችሁን ያንቀሳቅሰው። ቤተሰቦቻችሁ በወንጌል እሳት ይነኩ። ያላመኑ ቤተሰቦቻችሁ በወንጌል እሳት ይናወጡ። የወንጌል ክብር ቤታችሁ ይግባ። ሃሌሉያ! ኢየሱስን ከሙታን ያስነሳ የትንሣኤ መንፈስ ያገኛችሁ። አረ ሃሌሉያ! ዛሬ ሰንሰለት ይበጠስ። አንሱ፣ ሰንሰለት ይበጠስ። ማሰሪያዎች ይበጠሱ። ኢየሱስ ጋር እንዳንሄድ ያደረጉ ማሰሪያዎች ይበጠሱ። ወደ እውነት እንዳናድግ ያደረጉን ይበጠሱ። ወደ ተሻለ ክብር እንዳንሄድ ያደረጉን ይበጠሱ። ወደ ክርስቶስ መንፈስ ስር እንዳንሰድ ያደረጉን ነገሮች። ሃሌሉያ! ለበጋባስ ኢየሱስ ጌታ ሼጋማ ባባባስ ወደ እውነት እንዳናድግ ያደረጉ ልጆቻችንን ከእውነት የመለሰ በኢየሱስም በዚህ ትውልድ መካከል ገዝፎ ያለ አየሩን የተቆጣጠረ environment ኡን የበከለ ነገር ሁሉ በኢየሱስ ስም በአየሩ ላይ አዋጅ አውጃለሁ። ኢየሱስ የነገሰ ይሆን። ኧረ ኢየሱስ ይንገስ። ኢየሱስ በቤተ ክርስቲያን ላይ ይንገስ። ኢየሱስ በነቢያት ላይ ይንገስ። ኢየሱስ በሐዋርያት ላይ ይንገስ። ኢየሱስ በወንጌላውያን ላይ ይንገስ። ኢየሱስ በዘማሪዎች ላይ ይንገስ። ኢየሱስ በቤተ ክርስቲያን ይንገስ። እግዚአብሔር ሆይ ክብር ላንተ ይሁን። እስቲ እጆቻችሁ እንዳርሳችሁ ጸጥ በሉና እስቲ አስቡ። ጌታ ምንድን ነው ያላችሁ? ቆማችሁ እጆቻችሁን አንሱ። እስቲ ጸጥ ብለን አንድ ሰከንድ እናስብ። እግዚአብሔር ልጅ ኢየሱስ ክብር ሁሉ ላንተ ይሁን። የታረድከው፣ የሞትከው፣ የተሰቀልከው፣ በሦስተኛው ቀን የተነሳኸው፣ በክብር የምትመጣው አንተ ነህ። አንተን በእምነትና በትዕግስት የምንጠብቅበትን በሕይወታችንም የተናገርክንን ትናንሽ ነገሮች በእምነትና በትዕግስት የምንጠብቅበትን አቅም ጸጋህን ስጠን።
ካንተ እንዳናድግብህ፣ ልጅ ከቤተሰቡ አድጎ እግዚአብሔር ሆይ ቤቱን እንደሚንቅ እንዳንሆን፣ የዳንበትን ስም እንዳከበርን እንድንቀጥል፣ የተዘራንበትን እርሻ respect እንድናደርግ ዛሬም እርዳን። እግዚአብሔር ሆይ ትውልዳችን አንተን የሚወድድ፣ ፍቅር ካንተ ጋር የያዘው፣ ኢየሱስ ካንተ ጋር intimate የሆነ፣ አንተ ስትነካ የማይወድ፣ ወንጌል ሲነቀፍ ዝም የማይል ትውልድ አስነሳልን። አባቴ ሆይ መንገዳችን እንደ የዳዊት መንገድ እንደመረጡቱ የእምነት መንገድ፣ የአማኞች መንገድ፣ የታጋሾችን መንገድ መርጠን ጎላችን ጋር እስከምንደርስ በትዕግስት እንድንሮጥ ጸጋህን አብዛልን። ክብር ሁሉ ለታረደው በግ። እስቲ በጭብጨባ አንድ ደቂቃ ዝም ብላችሁ